የተወሰነ ደቂቃ እስኪ መንፈስ ቅዱስን እንጋብዘዋለን እንዲያስተምረን። ሃሌሉያ። ከቅዱሱ ቅባትን ተቀብላችኋል ይላል። ሃሌሉያ። እውነትን መማር ካለባችሁ የምትማሩት ከመንፈስ ቅዱስ ነው። እውነትን አስተምረኝ ብላችሁ እስኪ ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። መንፈስ ቅዱስ እንጋብዝሃለን። ሃሌሉያ። ወደ እውነት ሁሉ የሚመራ መንፈስ በዚህ ቤት አለ። ሃሌሉያ። እስኪ መንፈስ ቅዱስም ወደ ሕይወታችሁ ውስጥ refill እንዲያደርጋችሁ። ሃሌሉያ። ሙላኝ ተቆጣጠረኝ። ሃሌሉያ ሃሌሉያ። እስኪ እጆቻችን እናነሳና መንፈስ ቅዱስን refill እንዲያደርገን፣ refresh እንዲያደርገን የጌታን መንፈስ በሕይወታችን ውስጥ እንጋብዘዋለን። ክብር ለኢየሱስ ይሁን። ሃሌሉያ።
ሞላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሞላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ።
እስኪ ትንሽ ደቂቃ እጆቻችን አንስተን refill ያደርገናል መንፈስ ቅዱስ።
ሞላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሞላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ።
ላይ ተቆጣ
ሞላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ።
ሞላኝ ተቆጣጠረኝ
ሞላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ።
ሞላኝ ተቆጣ
መንፈስ ቅዱስ፣ መንፈስ ቅዱስ ሞላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ።
እጆቻችን እናነሳለን። እስኪ ሃሌሉያ። Praise the Lord. Yes.
ሞላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ።
ሞላኝ
ሞላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ።
ሞላኝ ተቆጣጠር።
ሞላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ጠልቄ መሄድ እፈልጋለሁ፣ የኔ እርካታ ያንተ ክብር ነው። ላይ ላዩ መሄድ ይቅርብኝና ይስጠም ሕይወቴ በሕልውና፣ ይስጠም ሕይወቴ በሕልውና። ጠልቄ መሄድ እፈልጋለሁ፣ የኔ እርካታ ያንተ ክብር ነው። ላይ ላዩ መሄድ ይቅርብኝና ይስጠም ሕይወቴ በሕልውና፣ ይስጠም ሕይወቴ በሕልውና። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ሞላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። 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 ሞላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ።
እጆቻችን አነሳለን ሁላችን።
ሞላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ።
ሃሌሉያ። እስኪ ሙዚቃውን ትጫወተዋለህ። መንፈስ ቅዱስ በውስጣችን አለ። ሃሌሉያ። ሞላኝ ተቆጣጠረኝ። ሃሌሉያ። እስኪ ሞልቶኛል በሉ። ሃሌሉያ። Overflow ውስጥ ነኝ ያለሁት በሉ። እስኪ የኃይል መንፈስ በእኔ ውስጥ አለ በሉ። እስኪ ሞላኝ ተቆጣጠረኝ።
ሌላ ሕይወት አይኑረኝ።
ሞልተዋል፣ ተቆጣጥረዋል። ሃሌሉያ።
ተቆጣጠረኝ፣ ሌላ ሕይወት አይኑረኝ።
እግዚአብሔር አምላካችን ሆይ እንወድሃለን፣ ከፍ እናደርግሃለን። በዚህ ምሽት ደግሞ በቃል ስለምትናገረን፣ ስለምታጥበን፣ ስለምትቀድሰን፣ ሌላ ብርሃን ደግሞ ስለሚመጣልን ከፍ እናደርግሃለን። በኢየሱስ ክርስቶስ ስም የቃል መግባት ወደ ውስጣቸው እንዲሆን እጸልያለሁ። እውነትን ብቻ እንድታስተምረን እጸልያለሁ። በጌታ በኢየሱስ ስም። እስኪ ለእግዚአብሔር ክብር እናጨበጭባለን። ሃሌሉያ። ድምፄ ትንሽ ስለደከመው ይመስለኛል ወይ ትንሽ ከፍ ታደርግልኛል? ኢየሱስ ጌታ ነው። አሜን ነው። የኃይል መንፈስ በእኔ ውስጥ አለ በሉ እስኪ ሁላችሁ። ሃሌሉያ። መንፈስ ቅዱስ refill ያደርጋችኋል። ደግሞ ከፈቀዳችሁለትና conscious ከሆናችሁ ሞልቷችኋል፣ ተቆጣጥሯችኋል። እስኪ መንፈስ ቅዱስ ሞልቶኛል፣ ተቆጣጥሮኛል በሉ እስኪ ሁላችሁ። But we invite him all the time. እና ይህን መዝሙር በሁለቱም ነው እኔ የምዘምረው። ሙላኝ እለዋለሁ፣ ሞላኝም እለዋለሁ። ሃሌሉያ። ተቆጣጠረኝም እለዋለሁ፣ ተቆጣጠረኝም እለዋለሁ። ሃሌሉያ። ኢየሱስ ጌታ ነው። Praise the Lord። እሺ፣ ክብር ለጌታ ይሁን። ሁላችንም መጽሐፍ ቅዱሳችንን እስኪ እየተማርን ያለነውን እውነት እያመነዠግነው ነው ወይ? ወደ ውስጥ reflect እያደረግን ነው ወይ? እየጠቀመን ነው ወይ? እየረዳን ነው ወይ? ከኛ ጋር እየተዋሃደ ነው ወይ? ወይስ forgetful ነን? Every truth የተማርነው እያንዳንዱ truth የሚያቆመን ነው። ክብር ለኢየሱስ ይሁን። እስኪ ያቆመኛል በሉላችሁ። ሃሌሉያ። አሁን ደግሞ ዛሬ አራተኛውን fear ን confront የምናደርግበት፣ የምንጋፈጥበት እግዚአብሔር የሰጠን አንድ ሐሳብ እንነጋገራለን። ስለዚህ ያንን ረጋ ብላችሁ ስሙኝ፣ ማስጨበጥ እፈልጋለሁ። ጠዋት ያልነበራችሁ ሰዎች በጣም በጣም ድንቅ ጊዜ ነበረን። I believe ከመንፈስ የሆነ ነገርን ተምረናል። Praise God. Understanding the love of God፣ ፍጹም ፍቅር ፍርሃትን አውጥቶ ምን ያደርጋል? ከቤታችሁ ውስጥ ፍርሃትን ማሽቀንጠር ከፈለጋችሁ walk in love, understand the love of God። የእግዚአብሔር ፍቅር ሲገባችሁ ፍርሃት በእናንተ ስፍራ ላይ ምንም ስፍራ የለውም። አሽቀንጥራችሁ የምትጥሉት በዛ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እስኪ አሽቀንጥሬ እጥላለሁ በሉ እስኪ ሁላችሁ። ስለዚህ ሁላችንም ጢሞቴዎስ ምዕራፍ 1 ቁጥር፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 መሪ ጥቅሳችን ነው። ዛሬ የምንነጋገረው ፍርሃትን የምናሸንፈው ራስን በመግዛት መንፈስ ነው፣ ወይም ደግሞ self control ይለዋል። ትክክለኛው translation ወይም ደግሞ ሌላኛው የእንግሊዝኛ ቋንቋ sound mind ይለዋል። Sound mind። እስኪ sound mind በሉላችሁ።
Sound mind.
Now we're going to talk about sound mind. ምን ያህል sound mind እንደሚያስፈልገን I believe በእርግጥ ከተነጋገርን ምንድን ነው lack የምናደርገው ብዬ ሳስብ እንደ አማኞች አንድ አይነት ስህተት ደጋግመን ለምንድን ነው የምንሰራው? Why do we give the devil a footsteps ወይም ደግሞ መርገጫ ለምንድን ነው የምንሰጠው ብዬ ስል it's not because we lack power፣ ኃይል ስላጣን አይደለም። የሰማችሁኝ ነው። በተለይ ደግሞ በክርስቲያን community ውስጥ there is a lack of sound mind። የሰማችሁኝ ነው። ራስን የመግዛት መንፈስ እጥረት ይታያል እና አንዳንድ የምናደርጋቸው ነገሮች ልምዶች ናቸው። አንዳንድ የምናደርጋቸው ነገሮች እብደትም ይመስላሉ፣ sound አይደሉም። Sound የሆነው mind ወይም ደግሞ ራስን የመግዛት መንፈስ በምንድን ነው የምንመዝነው ካልን በእግዚአብሔር ቃል ነው የምንመዝነው። ክብር ለኢየሱስ ይሁን። If it ከእግዚአብሔር ቃል ውጭ ከሆነ sound አይደለም፣ ወይም ደግሞ ራስን የመግዛት መንፈስ አይደለም። እየሰማችሁኝ ነው? እሺ፣ አማርኛውን ታነብልኝና Amplified ኡን ካነበብኩ በኋላ በዛ ላይ ዛሬ ለምንድን ነው በዚህ ላይ አበክሬ መናገር የምፈልገው? ብዙውን ጊዜ ሰይጣን በህይወታችን ውስጥ እድል ፈንታ የሚያገኘው በልሳን ስለማንጸልይ አይደለም፣ ኃይል ስላጣን ብቻ አይደለም። የሰማችሁኝ ነው? ብዙ በልሳን የሚጸልዩ ሰዎች በጠላት የሚጠቁ አሉ። አእምሯቸው ይጠቃል። አእምሯቸው ይጠቃል። ብዙ የእግዚአብሔር ኃይል በላያቸው ላይ አለ፣ ግን አእምሯቸው የሚጠቃ ሰዎች አሉ። ምክንያቱም በደንብ አስረዳቸዋለሁ። They lack sound mind። ትልቁ ዲያብሎስ ደግሞ ይህንን 2፣ 3፣ 4 ቀን ከ last እሁድ ጀምሮ የተማርን ያለ ነው። Territory ን ነው የሚፈልገው፣ ግዛትን ይፈልጋል። በእናንተ ላይ ሲመጣ አንድ ቁራሽ መሬትን መርገጫን ነው የሚፈልገው። በአንቺ ሕይወት ሲመጣ ምንድን ነው ብሎ መፈናጠጫን ትንሽ ነገር ነው የሚፈልገው፣ በጣም ጥቂት የሆነ ነገር። በዛ ቀዳዳ ከገባ በኋላ ያንን ነገር እያሰፋ stronghold build ያደርጋል። መጀመሪያ ግን የሚፈልገው መርገጫ ነው። ወይም ደግሞ በሌላ ቋንቋ በኋላ እንመለስበታለን፣ እድል ፈንታ ነው። ብዙውን ጊዜ ሰይጣን በሕይወታችን ውስጥ፣ በትዳራችን ውስጥ፣ በአገልግሎታችን ውስጥ፣ በገነባነው ነገር ውስጥ፣ በ character ኣችን ውስጥ ምንድን ነው የሚፈልገው ካላችሁ መሯሯጫ አይደለም የሚፈልገው፣ መርገጫ ነው የሚፈልገው። Small space ነው የሚፈልገው። ያንን deny ማድረግ እንችላለን። ያንን deny ስናደርግ የጌታችን የኢየሱስ ክርስቶስን ስም እንዴት መጠቀም እንዳለብን እንኳን እናውቃለን። Praise the Lord. Are you with me? እንደዚህ ይላል፣ አንብበው እሺ፣ 1:7 ላይ።
እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና።
ስለዚህ አራተኛው ፍርሃትን overcome የምናደርግበት መንፈስ ራስን የመግዛት መንፈስ ይለዋል። The spirit of self control። እስኪ ራስን የመግዛት መንፈስ በሉ።
ራስን የመግዛት መንፈስ።
Amplified Translation ያለውን ላንብብላችሁ። Love ይልና calm and well balanced mind ይለዋል የእግዚአብሔር ቃል። ሚዛናዊ የሆነ አእምሮ ወይም አስተሳሰብ ወይም ሐሳብ፣ balanced የሆነ mind። Wow, praise God. Are you ከኔ ጋር ናችሁ? Balanced የሆነ mind፣ ልከኛ የሆነ አእምሮ። ልከኛ አእምሮ ማለት ጥቂት ከዚህ ጥቂት ከዚህ ማድረግ አይደለም። ዘርን መደባለቅ ማለት አይደለም። ልከኛ አእምሮ ማለት እንደ እግዚአብሔር ቃል የሆነ አእምሮ ማለት ነው። ክብር ለኢየሱስ ይሁን። When we say have a sound mind፣ እንደ እግዚአብሔር ቃል አስባለሁ ማለት ነው እንጂ ጥቂት ሰዋዊ፣ ጥቂት ክርስቲያናዊ፣ ጥቂት አገራዊ፣ ጥቂት ክርስቲያናዊ፣ ጥቂት ከዛ ጥቂት ከዚህ አይደለም። የእግዚአብሔር ቃል የሚለውን ያንን ስንሆን ብቻ well balanced የሆነ ወይም ልከኛ የሆነ አእምሮ፣ ለሰይጣን ጥቃት የማይጋለጥ አእምሮ ይኖረናል። ከዚህ የተነሳ በሕይወታችን ውስጥ fear penetrate ማድረግ አይችልም። Because we have well balanced የሆነ አእምሮ። Well balanced የሆነ አእምሮ ሲኖረን ፍርሃት ወደኛ ሲመጣ የመጀመሪያ weapon ኣችን የምናነሳው እንደዚህ ተብሎ ተጽፏል የሚል ነው። It is written እንለዋለን። ሌላው discipline and self controlled mind ይለዋል። ምን ማለት ነው? ቀስ ብዬ መናገር እፈልጋለሁ። ምን ማለት ነው? Sound mind ምን ማለት ነው የሚለውን ከስሩ ብንመለከተው sound mind ወይም ደግሞ ራስን የመግዛት መንፈስ ምንድን ነው ብለን ስንል I know you don't need the Greek word. It's talking about the idea of a person intelligent. አስተሳሰቡ ሐሳቡ ነው። ሰዎች intellectual አስተሳሰባቸው በውሸት ዲያብሎሳዊ በሆነ ሐሳብ affected ሲሆን compromised ይሆናል። በትክክል ማሰብ አይችሉም። ከዛ የተነሳ የማያስፈራ ነገር እንኳን ያስፈራቸዋል። ምንም የማያስፈራ ነገር real ሆኖ ይቀርብላቸዋል። ምክንያቱም የዲያብሎስ ትልቁ መሳሪያው ምንድን ነው? ውሸትን እንደ እውነት አድርጎ መቅረብ ነው። ሊያልቅልህ ነው፣ ካንሰር ሊበላ ነው፣ እዚህ ሀገር ላይ ማለቅ ነው፣ ተስፋ የለህም። Real አድርጎ ነው የሚያመጣል። በተለይ ደግሞ feed ourselves into the news፣ አሁን የምናያቸውን የተለያዩ news ኦችን ከሰማን ተስፋ የሚባል ነገር ከውስጣችን suck out ነው የሚያደርጉት። I know ብዙዎቻችሁ የምትበሉትን ነገር ተጠንቅቃችሁ እንደምትበሉ አውቃለሁ፣ እኔን ጨምሮ። ምክንያቱም ረጅም እድሜ ብቻ ሳይሆን መኖር የምትፈልጉት ጤነኛ ህይወት መኖር ስለምትፈልጉ ነው። ምክንያቱም ሰውነታችሁ የምትመግቡትን ነገር ነው energy ያችሁ፣ ነገራችሁ ሁሉ የሚቆጣጠረው። ስለዚህ የ physical body ያችሁን ለመጠበቅ ስትሉ የምትመግቡት ምግቦች አሉ። አጥንታችሁ nutrition ኑን አይታችሁ ለምን ከገባ በኋላ የሚያመጣው effect አለ። Same way ታዲያ praise God, what do you feed into your mind? አእምሮውን ምንድን ነው የምትመግበው? አእምሮውን የምትመግበው ነገር ወይ ጤነኛ sound self control የሆነ mind ይኖርሃል፣ ወይም የሚዋዥቅ አእምሮ ይኖርሃል። አንዳንድ ሰዎች አይታችኋል። በጣም አንድ ጊዜ መንፈሳዊ የሆኑና ከዛ በኋላ ከሳምንት በኋላ ደግሞ ስፍራቸው ላይ ነው mind ኣቸው ይዋዥቃል። Stable አይደለም። Sound mind የላቸውም። Sound mind ማለት በቃሉ ላይ የተተከለ አእምሮ ማለት ነው። ኢየሱስ ጌታ ነው። ቃሉን ብቻ የሚያሰላስል አእምሮ ማለት ነው። ቃሉ ብቻ dictate የሚያደርገው ማለት ነው። ስለዚህ ትዳርን፣ ነገርን፣ ህይወትን ሁሉ ከፍርሃት ነፃ መውጣት ከፈለክ፣ በሌላ ቋንቋ የሚያስፈራራ ነገር ሲኖር ሁሌ በኢየሱስ ስም እያልክ እየሄደ ነበርክ። አንዳንዴ የፍርሃት መከላከያ ነው የሚመስለው ራሱ የጌታ ስም። እየሰማችሁ ነው። ያ ማለት አይሰራም ማለት አይደለም። ግን ይኸውላችሁ ምሽግን በደንብ ስሙኝ። ምሽግን በኢየሱስ ስም አሰብረው። ምክንያቱም ምሽግ ማለት አጋንንት አይደለም። Stronghold is not a demon, it's a thought። ክፉ ሐሳብን በኢየሱስ ስም አይደለም የምትለው። ክፉ ሐሳብን በሌላ ሐሳብ እስካልተካው ድረስ መዋዠቅ አይቀርም። በኢየሱስ ስም እያልክ still አንድ አይነት ሰው ትሆናለህ። ምክንያቱም የኢየሱስ ስም አቅም ስለሌለው ሳይሆን ያ ክፉ ሐሳብ፣ ያ የተምታታ ሐሳብ፣ ያ የረከሰ ሐሳብ፣ ያ የጥርጥር ሐሳብ በሌላ powerful በሆነ ሐሳብ እስካልተተካ ድረስ it is just non effective። የምናደርገው spiritual activity ሊረዳን አይችልም። I know the name of Jesus is the most powerful name. አጋንንትን የምንመነቅርበት ነው። Oppressed የሆኑ ሰዎችን ነፃ የምናወጣበት ነው። ግን ሐሳብን ምሽግን የምናፈርሰው በኢየሱስ ስም አይደለም። በደምብ ስሙ። እስከ ዛሬ ድረስ ምሽግ እናፈርሳለን በኢየሱስ ስም እየተባላችሁ እየተማራችሁ እንደሱ አይደለም። ምሽግ በኢየሱስ ስም አይደለም የሚፈርሰው። ምሽግ ማለት ምንድን ነው? በመጀመሪያ እየሰማችሁ ነው። ምክንያቱም በኢየሱስ ስም እያሉ ሰዎች 20 ዓመት the same lifestyle ከኖሩ የኢየሱስ ስም አይደለም የሚሰራው። የኢየሱስ ስም አይደለም እያልሰራ ያለው፣ አንተ ነህ እያልሰራ ያለው። Understand እያደረግክ አይደለም። የ thought pattern መለወጥ አለበት። Sound mind ሁልጊዜ equipped መሆን አለበት እና ዛሬ ስለዛ ነው የምንነጋገረው። ፍርሃት በህይወታችሁ ውስጥ ምሽግ ሰርቶ ሁልጊዜ በማይሆን ነገር በቃ በፍርሃት out of fear እንድታወራ፣ out of fear እንድትንቀሳቀስ የሚያደርግ ነገር ቢኖር ምንድነው? Well balanced የሆነ አእምሮ ስለሌለ ነው። ከሰዎች ጋር የሚያጋጭ ያ ነው። አንዳንድ ሰዎች አይታችኋል፣ ዝም ብሎ ይተረጉማሉ። ዝም ብሎ ሰው ሲስቅ እኔ ላይ እኮ ነው የሳቀው ይላሉ። ምክንያቱም they don't have sound mind። Real ነው ይሄ፣ real እኮ ነው አይደለም? ሁሉን ነገር ከራስ sound mind የላቸውም። They are not stable, self controlled አይደሉም። ምን ማለት ነው sound mind ካልን ይሄ የአስተሳሰባችን total frame of thinking ኣችን including rational, logical, emotional part ኡን በሙሉ የሚቆጣጠር ምንድን ነው? Rational ማለት ምክንያታዊ የሆነ። By the way እግዚአብሔር ምክንያታዊ አምላክ ነው። He has a common sense። ለዚህም ነው ኑና እንዋቀስ አለ። ምን ማለት ነው? Let us reason out አይደለም እንዴ ኢሳያስ ላይ እያለ አይደለም ያ ኑና እንዋቀስ፣ እኔ ከሆንኩኝ ጥፋተኛ I'm a very rational person, reasonable ነኝ። ኑና እንዋቀስ ምን ማለት ነው? I can think, I have a common sense። የማይሆን የማይመስል ነገር አይደለም ማድረግ ያለሁት። Praise the Lord. If God is the most reasonable sound የሆነ አምላክ የምናመልክ ከሆነ how much more እኛ የእርሱ አእምሮ ያለን if we have the mind of Christ። ሃሌሉያ። እስኪ እኔ የክርስቶስ ልብ አለኝ በሉላችሁ። የክርስቶስ ልብ ካለን፣ ሐሳብ ካለን እንደ እግዚአብሔር reasonable ነን ማለት ነው። ስለዚህ sound mind አለን ስንል rational የሆነ thinking አለን። Praise God። ሌላው የዳነ አእምሮ አለን ማለት ነው። የግሪኩ የዳነ saved የሆነ የተጠበቀ። እስኪ የተጠበቀ በሉላችሁ። በደንብ ስሙኝ። አእምሯችን ካልተጠበቀ ይኸውላችሁ የዲያብሎስ ሐሳብ መነገጃ መሸቀጫ ነው የሚሆነው። Do you know ያልታደሰ አእምሮ፣ ያልዳነ አእምሮ፣ በእግዚአብሔር ቃል trained ያልሆነ አእምሮ የዲያብሎስ ጽሕፈት ቤት እንደሆነ፣ ዲያብሎስ ሰይጣን ቁጭ ብሎ የሚንቀሳቀሰው ካንተ አእምሮ ላይ ነው። እመነኝ፣ መንፈስ ድኗል፣ ግን የሰይጣን መናኸሪያ ይሆናል። በዚህ ነው ሁሉ ነገር operate የሚያደርገው። ስልክ አንስተህ ደውለህ ከሰው ጋር እንድትጋጭ ያደርጋል። He's operating፣ ተከራይተዋል፣ ተኮናትረዋል። That's why I said God is territorial and the devil is territorial as well። ስለዚህ ምንድን ነው battle ኡ ካላችሁ እግዚአብሔርም ሰውም መያዝ የሚፈልጉት ስፍራ ምንድን ነው? የራስ ቅል የሚባለው፣ የራስ ቅል የሚባል ይሄ አእምሯችንን መያዝ ይፈልጋል። ምክንያቱም መንፈሳችን is already taken. Praise God. ከእርሱ ጋር አንድ መንፈስ ነን ይላል መጽሐፍ ቅዱስ። Our spirit is sealed. We become the righteousness of God in Christ Jesus. ያንን ሰይጣን እድል ፈንታ ማግኘት አይችልም። ያንን dysfunctional ማድረግ የሚችለው፣ block ማድረግ የሚችለው አእምሯችን የመንፈሳችን በር ስለሆነ ሰይጣን ደጋግሞ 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 የሚያጠቃው አእምሮህን ነው። Thinking pattern ህን። በእውነት ነው የምላችሁ ዛሬ የማስተምረው ነገር ነፃ የሚያወጣ ነው። በኢየሱስ ስም ነፃ ትወጣላችሁ። የሚዋዥቅ አእምሮ ከዚህ በኋላ እንደ እግዚአብሔር ቃል ያስባል። ጠማማ አስተሳሰብ ያለው እንደ እግዚአብሔር ቃል ያስባል። ውሸትን የሚያስብ እውነትን እንዲያስብ ያደርገዋል። ብዙውን ጊዜ emotionally unstable የሆኑ ሰዎችን አይታችኋል። ጊዜያዊ ናቸው unstable የሆኑ ሰዎች። Even መጽሐፍ ቅዱስ ዘሪ ሊዘራ ሲወጣ ብዙውን ጊዜ ቃሉን ወዲያውኑ በደስታ ተቀበሉት ይላል። Emotionally "Oh, praise the Lord, praise the Lord" ይላሉ። ግን ልክ ይችን በር ለቀው ሲወጡ ምን እንደተሰበከ ሁሉ ትዝ አይላቸውም። They start to act like a devil። እውነት ነው ውሸት ነው? ያንን corrupted የሆነውን ነገር ይዛሉ። እና ሐዋርያው ጳውሎስ በመልእክት ላይ ሲጽፍ የቀድሞ ኑሯችሁን እያሰባችሁ ያለው ሰዎች አእምሯቸው መንፈሳቸው ድሮ አእምሯቸው ግን ልክ እንደ ቀድሞ መኖር ይችላሉ። ምክንያቱም ይሄ thought pattern ኣቸው sound አልሆነም። በኢየሱስ ክርስቶስ ስም ራስን የመግዛት መንፈስ ተሰጥቶኛል በሉ እስኪ ሁላችሁ። እሺ፣ አንደኛ ጴጥሮስ ምዕራፍ ቀስ ብዬ ይህንን ልናገርና ወደ ዋናው ሀሳብ እገባለሁ። ዛሬ ጊዜ ወስጄ መናገር ፈልግ የሚገባ ነገር ነው የምናገረው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ በመጠን ኑሩ ይላል። በመጠን ኑሩ ንቁም ይልና ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ያደርጋል?
የሚውጠውን ፈልጎ እንደሚያገሳ ይዞራልና።
ይዞራል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 እናነበዋለን። ምን ይላል? በመጠን ኑሩ።
በመጠን ኑሩ፣ ንቁም።
Okay፣ በመጠን ኑሩ ምን ማለት ነው? Be sober, be balanced. Yes, you are spiritual being, but you are also, you have sound mind. Be sober ነው የሚለው እንግሊዝኛው። Sound mind ያላቸው ሰዎች ከስካር ነፃ የወጡ ናቸው። Sound mind ያላቸው ሰዎች እንደ እግዚአብሔር እንደ አዲስ ፍጥረት በአዲስ ፍጥረት እውነታ የሚያስቡ ናቸው።
Yes.
Sound mind ሲኖር የሰከረ አእምሮ አይኖርም፣ የሰከነ አእምሮ ይኖራል። የሰማችሁኝ ነው? Which means ማንኛውም እንደ እግዚአብሔር ቃል ያልሆነ አስተሳሰብ በሙሉ ስካር እንለዋለን። ሰዎች በጥላቻ ይሰክራሉ። ሰዎች በዘር ይሰክራሉ። በዘረኝነት ይሰክራሉ። አይሰክሩም? እንዴ? ይሰክራሉ። ሰዎች በተለያየ ክፉ በሆነ ሀሳብ ይሰክራሉ። They will be drunk, sober መሆን አይችሉም። መጽሐፍ ቅዱስ ግን ሲነግረን ለእኛ ለክርስቲያኖች ምን ይለናል? Be sober፣ በመጠን ኑሩ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። Which means he is territorial። ስለዚህ he wanna take over your life, your marriage, your business። ከሰዎች ጋር ያላችሁ relationship mess up ማድረግ ስለሚፈልግ በዙሪያችሁ ምን ያደርጋል? ይዞራል። ምክንያቱም he's looking for constant የሆነ access ነው የሚፈልገው። ምክንያቱም እግዚአብሔር territorial ነው፣ ዲያብሎስም territorial ነው ብያችኋለሁ።
Yes.
እግዚአብሔር በቃሉ አማካኝነት መቆጣጠር የሚፈልገው አእምሯችንን ነው። ዲያብሎስም መቆጣጠር የሚፈልገው ያንን ነው።
በመጠን ኑሩ ወይም ደግሞ በስካር አታስቡ ይላል። Sober የሆነ አእምሮ። ሃሌሉያ። እስኪ በመጠን እኖራለሁ በሉላችሁ።
በመጠን እኖራለሁ።
Be sober ማለት ምንድን ነው ካልን አለመስከር፣ to be free from delusion። Delusion ማለት ያልሆነውን ነገር ነው ብለህ ማሰብ ማመን ማለት ነው። It's not faith, it's denial, and faith is not a denial። እየሰማችሁ ነው። ብዙውን ጊዜ እኛ አማኞች እምነትንና ክህደትን አንይዘው፣ delusional የሆነ ኑሮ እንኖራለን። ግን እኛ ያለን መንፈስ፣ እኛ ያለን አእምሮ የክርስቶስ አእምሮ ነው። Are you with me? ሌላ ምን ማለት ነው? To have a clear judgment ማለት ነው። ባልሽን በተመለከተ clear የሆነ judgment ከሌለሽ፣ የተምታታ ከሆነ ሁል ጊዜ ችግር ውስጥ ነው። ባልሽ ያልሆነውን የምታስቢ ከሆነ፣ constantly በፍቅር የማታስቢ ከሆነ፣ ወይም ደግሞ ሚስት ያልሆነችውን የምታስብ ከሆነ፣ ይሄ እኮ day to day life ኣችን አይደለም እንዴ? አእምሯችን ሲመታ ሁልጊዜ በጥርጥር ነው የምንተያየው። ምን ሊያደርግ ፈልጎ ነው? ምን ሊል ፈልጎ ነው? ምክንያቱም አእምሯችን ተመቷል። በኢየሱስም ዛሬ ነፃ ትወጣላችሁ። Be free in the name of Jesus. To have a clear judgment enabling one to be in control of his thinking or mind ይላል። Sober ስንሆን በትክክል እናስባለን። በጎ በጎ እናስባለን። ፍቅር ያለበትን እናስባለን። Sober የሆኑ ሰዎች፣ ስካር ውስጥ የሌሉ ሰዎች የሚያስቡት ፍቅር ያለበትን በጎ የሆነውን ነገር። ሃሌሉያ። እስኪ በጎ የሆነውን ነገር አስባለሁ በሉላችሁ። ሌላው sound mind ያላቸው ሰዎች በምንድን ነው የምናውቃቸው ካልን to give away foolish behavior or unreasonable conversation። ንግግራችን ራሱ ቁጥብ ነው የሚሆነው። Behavior ኣችን ሁሉ፣ ባህሪያችን ሁሉ የተስተካከለ ይሆናል። ምክንያቱም ባህሪያችን የሚቀረጸው እንደ አስተሳሰባችን ነው። የተበላሸ ባህሪ ካለ it's not because of your spirit, it's because of your mind። ባህሪ መስተካከል ካለበት አስተሳሰብ ነው መለወጥ ያለበት። ሰይጣን የሚመሽገው አእምሮ ላይ ነው። አስተውላችኋል? አእምሯችሁ ነፃ ሆኖ የእግዚአብሔርን ቃል እያሰላሰለ ሲመጣ the same የምታውቁት መዝሙር ይነካችኋል። You just get deep into the spirit, right? እውነት ነው አይደለም? The same መዝሙር፣ ምክንያቱም already በቃ ግን እየዋዠቀ ከመጣ ግን መዝሙሩ ለሱ ሊነካችሁ አይችልም። ምክንያቱም ያልታደሰ አእምሮ ለመንፈስ ቅዱስ ራሱ ምቹ አይደለም። የሰማችሁ ነው? ምቹ አይደለም። የሚነገረውን ነገር መቀበል አይችልም። እንደ ጥጋት መሬት ነው፣ ነጥሮ ነው የሚመለሰው። እስኪ አንድ ሰው ጮክ ብልና እኔ የክርስቶስ አእምሮ አለኝ በሉ እስኪ።
እኔ የክርስቶስ አእምሮ አለኝ።
Foolish የሆነ behavior ን ማስወገድ የምንችለው በዚህ ነው። So why do we need፣ ለምንድን ነው sound mind የሚያስፈልገን የሚለውን ጥቂት ነገሮችን አስተምራለሁ። ለምንድን ነው self control, spirit of self control የምንፈልገው ለምንድን ነው? Are you with me? Why do you think አእምሯችን sound፣ ዝም ብለን sound መሆን ደግሞ አንችልም። ፊዚክስ፣ ኬሚስትሪ ስላጠናን አእምሯችን sound አይሆንም። ብዙ የተማሩ ሰዎች የተምታታ አእምሮ ያላቸው አሉ። እየሰማችሁኝ ነው? ያልዳነ አእምሮ ያላቸው አሉ። መንፈሳዊ ነገር የማይገባቸው። Are you with me? እና ጴጥሮስ ላይ የሚናገረው ይህንን ነው። ባለጋራችን ዲያብሎስ የሚውጠውን እየፈለገ እንደሚያገሳ አንበሳ በዙሪያችን ይዞራል። ስለዚህ እኛ ምን መሆን አለብን? We have to have a sound mind. Sound mind ከሌለን ግን ምን ያደርጋል? አእምሯችንን ሊቆጣጠር ይችላል። ስለዚህ አእምሯችን ደግሞ ካልታደሰ የሰይጣን መስሪያ ቤት ይሆናል። Underline this። ሰይጣን ካንተ headquarter መስራት የለበትም። ይህን አእምሮ ስትፈቅድለት ሰይጣን ከዚህ operate ማድረግ ሲጀምር ከአንተ ከሰው መጣላት አንሶብህ ሰውን ከሰው ማጣላት ጀምራል። ማናቆር፣ ማጠራጠር ጀምራል። ምክንያቱም ሰይጣን ተኮናትሯል፣ ተከራይተዋል። That's a fact። Sound mind ግን ሲኖርህ አስታራቂ ነው የምትሆነው፣ ይቅር ባይ ነው የምትሆነው። The spirit of love control ያደርግሃል። እስኪ ኢየሱስ ጌታ ነው አሜን በሉ እስኪ።
ኢየሱስ ጌታ ነው።
እኔ የክርስቶስ አእምሮ አለኝ በሉ እስኪ። You have no idea ስንት ትዳር ይኸውላችሁ በልሳን እየጸለዩ ትዳራቸው የሚፈርሱ ሰዎች ቁጥር ጥቂት እንዳይመስላችሁ። Because they don't have a sound mind.
የምናገረው ነገር does it make sense? ክርስቲያኑ ህብረተሰብ lack እያደረገ ያለው ይህንን ራሱን እየሸወደ ነው የሚኖረው። ኤፌሶን ላይ እንሄዳለን። እስኪ ሁላችንም አሁን ኤፌሶን ምዕራፍ 4። አሁን ይህን የማስተምረው ሰይጣን በአእምሯችን ውስጥ constantly territorial ስለሆነ access ፍለጋ ነው የሚዞረው። አንዳች ያገኝ እንደሆነ ብሎ በየቀኑ ነው የሚዞረው፣ በየቀኑ ነው የሚዞረው። እና ይህንን ሳስተምር I'm not teaching you to be afraid of the devil, but I want you to be aware of the devil. There's a big difference to be aware and afraid. I'm not afraid of the devil, but I'm aware. Praise God. ትዳሬን እንደሚዞረው፣ ፋይናንሴን እንደሚዞረው፣ ህይወቴን እንደሚዞረው፣ አገልግሎቴን እንደሚዞረው አውቀ I'm aware of it። አጠገብ ባለጋራ እንዳለኝ አውቃለሁ። Yes, ሌሎች እንደሚሉት በጣም ምስጢራዊ ረቂቅ የሆነ አጋንንት ነው። ረቂቅ ሆኖ አያውቅም። ሰይጣን ረቂቅ አይደለም፣ complicated ም አይደለም። But you have to be aware of it. ለ6,000 ዓመታት ሰይጣን የሚጠቀምባቸው method ኦች፣ መንገዶች ሁልጊዜ አንድ አይነቶች ናቸው። መንገዱም ደግሞ በሐሳብ ደረጃ ነው። ሰዎች demon possessed ወይም obsessed ከመሆናቸው በፊት መጀመሪያ የሚቆጣጠረው the spirit of fear መጥቶ ነው አእምሯቸውን የሚቆጣጠረው። Darkness ሙሉ ለሙሉ ከመቆጣጠሩ በፊት መጀመሪያ የሚያንሻፍፈው ወይም ደግሞ አእምሯቸውን ነው የሚያጣምመው። ትክክለኛ ያልሆነ አስተሳሰብ ይሰጣቸዋል፣ ያበድራቸዋል። እየዞረ ነው። Are you with me? ስለዚህ በህይወታችን ላይ የተለያዩ ሀሳቦችን ነው ሰይጣን ወደኛም የሚወረውረው። በእግዚአብሔር ቃል equipped ካልሆነ፣ የእግዚአብሔርን ቃል ካልሰማን፣ እምነት የሚመጣው ከመስማት ስለሆነ፣ የምንሰማውን ስለሆነ የምናምነው ነው የምንኖረው። ሰይጣን constantly በህይወታችን ላይ በትዳራችን ላይ ያደባል፣ ይመጣል ወደ ህይወታችን። But we don't have to be afraid of him, but we have to be aware of him. የዲያብሎስን ሐሳብ ምናምን አናደርገውም፣ አንስተውም፣ which means I'm aware፣ አንስተውም፣ which means አንስተውም እንዴት እንደሚሰራ እንዴት function እንደሚያደርግ እናውቃለን ያለው። እንዴት እንደሚሰራ ከመነጋገራችን በፊት ይሄንን ማስተምረው ሰይጣን በጣም weak ግን at the same time ደግሞ አደገኛ መሆኑን እንድታውቁ ነው። By the way, ሰይጣን በአማኞች ላይ ስልጣን የለውም። በደንብ ስሙኝ። He has no power over you. Once you become አዲስ ፍጥረት እስከሆንክ ድረስ በአንተ ላይ ስልጣን የለውም። እስኪ ሰይጣን በእኔ ላይ ስልጣን የለውም በሉ እስኪ ሁላችሁ። Out loud, ሰይጣን በእኔ ላይ ስልጣን የለውም በሉ። He has no power over you. He has no access over you. በመስቀል ላይ ኢየሱስ ክርስቶስ ባዶ አድርጎታል፣ destroy አድርጎታል ነው የሚለን የቆላስይስ ጸሐፊ። ከመንገድ አስወግዶታል፣ ጠርቆታል ነው የሚለን። ያን ያስወገደውን ግን ወስደህ ላይ ላይ ማንገስ ትችላለህ። It's up to you. መርገጥ ትችላለህ። It's up to you. የሰይጣንን አድራሻ ከእግርህ በታች ማድረግ ትችላለህ፣ አናት ላይ ማድረግ ትችላለህ። It's up to you. እየሰማችሁኝ ነው? አእምሮ እስካልታደሰ ድረስ ሰይጣን ከእግር ያለ ስራ አይሆንም እና ራስ ውስጥ ይሆናል። He will mess up your thought. አእምሮን ሐሳብን ይጫወትበታል። ከኔ ጋር ናችሁላችሁ? ግን እንድታውቁ ፈልጋለሁ። ሰይጣን በህይወት ላይ ስልጣን የለውም። በጤና ላይ ስልጣን የለውም። በፋይናንስ ላይ ስልጣን ማን ነው ስልጣን የሚሰጠው access የሚሰጠው ካላችሁ እግዚአብሔርም አይሰጠውም። It is you. It's up to you. ከዚህ በኋላ ክርስትና it's up to you. It's up to you. ይዞራል። It's up to you. Deny ማድረግ እንዳበደ ውሻ ሽት እያልክ ማባረር ትችላለህ። Invite ማድረግ ትችላለህ። ግን እንዴት እንደሚሰራ ካላወቅ አጉል መንፈሳዊ ልምምድ ነፃ አያወጣም። ብዙ አማኞች ያለን መንፈሳዊ ልምምድ ሳይሆን አጉል የሆነ እንደ እግዚአብሔር ቃል ያልሆነ delusional የሆነ መንፈሳዊ ልምምዱ ስላለን even የሚያጣለን ያንን ልምምዳችን ለመጠበቅ የምናደርገው ትግል ነው። Praise God። ብዙውን ጊዜ ask yourself፣ በእውነት ያለን ልምምድ መንፈሳዊ ነው ወይ? እንደ እግዚአብሔር ቃል ነው ወይ? Early church ያደርጉት ነበር ወይ? Is it cultural or scriptural?
Is it traditional or scriptural? ባህላዊ ነው ወይ? ይህንን የማስተምረው እንድትፈራው አይደለም፣ የሚያስፈራም ነገር አይደለም። ግን መጽሐፍ ቅዱስ የሚለው የዲያብሎስን ምን ሐሳብ ወይም ሽንገላ አንስተውም ይላል። አሁን ወደ ዋናው ወደ ማስተምረው ነገር እንገባ ፈልጋለሁ። ኤፌሶን ምዕራፍ 4 ከማውጣት በፊት እኔ ደግሞ አንተ ኤፌሶን ምዕራፍ 4 ቁጥር 24 ጀምረህ ታነብልኛለህ። እኔ ደግሞ አንድን ክፍል አነባለሁ፣ በኋላ እንመለስበታለን። ምን ይላል እዛ ቦታ ላይ? ለዲያብሎስ ምን አትስጡት፣ እድል ፈንታ አትስጡት ይላል አይደለም? አንብበው እስኪ።
በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ።
እሺ።
ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ።
እሺ።
ተቆጡ፣ ኃጢአትንም አታድርጉ።
እሺ።
በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት።
Okay. Okay፣ እዛ ላይ እንድታሰምሩት ነው የምፈልገው። ለዲያብሎስ ምን አትስጡት?
ፈንታ አትስጡት።
ምን አትስጡት?
ፈንታ አትስጡት።
ቀዳዳ ይለዋል ሌላኛው translation፣ ወይም መርገጫ። It's talking about territory አይደለም? ግዛት። ሐዋርያ ጳውሎስ በደንብ ሴጣን እንዴት እንደሚሰራና የት እንደሚሰራ ያውቃል። ሰውነትን ከመያዙ በፊት፣ ነገርህን ከመያዙ በፊት የሚይዘው ሐሳብህን ነው። ስለዚህ መጽሐፍ ቅዱስ ሲናገር ለዲያብሎስ ምን አትስጡት? እድል ፈንታ አትስጡት። Which means እድል ፈንታ አትስጡት ማለት he has no power over you። በእናንተ ላይ፣ በሕይወታችሁ ላይ፣ በአካሄዳችሁ ላይ ስልጣን የለውም። ዲያብሎስ by the way ያለው ስልጣን የሰው ፍቃድ ብቻ ነው። Underline, underline that. The only authority that he has is man's power. Even from the beginning ሰው ስለፈቀደለት ነው ስልጣን ያገኘው። ከተታለለች በኋላ ስለፈቀደችለት ከዛን ጊዜ በኋላ የሰው ስልጣን በዲያብሎስ እጅ ገባ። ምድር በሰው ትገዛ ነበር። ሰው ፍቃዱን ስለሰጠ ሰው ሰይጣን በምድር ላይ የነበረው ስልጣን አጋንንታዊም አልነበረም። አጋንንታዊ አልነበረም ማለት dominant ያደረገው ነገር የአዳምን ስልጣን በትሩን ወይም ደግሞ key ሆኖ ስልጣኑን ሲያዝ ነው። ከዛ ጊዜ በኋላ መጽሐፍ ቅዱስ የዚህ ዓለም ገዢ ይለዋል። The prince of this world። ገዢ የሚለው high rank ላይ ያለ ማለት ነው። በ evil world ላይ Satan the highest rank ያለው ነው። እኛ ደግሞ ከዛ በላይ ነን። ክብር ለኢየሱስ ይሁን። እኛ ደግሞ ያለነው በአብ ቀኝ ነው ያለነው። We have the authority of Christ. That's why he has no power over me. በእኔ ላይ ስልጣን የለውም በሉ እስኪ ሁላችሁ።
ላይ ስልጣን የለው።
ግን እድል ፈንታ ከሰጠንለት he will give him an area that he can operate. ጥቂት ቦታ ከሰጠንለት ከሰጠነው የሚያደርገው ነገር ያለ ያናቁረናል፣ ያባላናል፣ ያናክሰናል፣ መጫወቻ ያደርገናል። ለምን? ኃይል ስላለው አይደለም፣ ስለፈቀድንለት። Well, if you are surprised ሰይጣን እኔ ጋር አይመጣም ብላችሁ ካሰባችሁ መጽሐፍ ቅዱሳችን ፍጹም አምላክና ፍጹም ሰው ወደ ሆነው ወደ ኢየሱስ ክርስቶስ መጥቷል። አንዴም ሁለቴም ደጋግሞ መጽሐፍ ቅዱስ እንዲሁም ለጊዜው ተለየው ነው የሚለው። ፈታኙ ምን አደረገው ይላል? ለጊዜው ነው የተለየው። If you think ሰይጣን ዝም ብሎ ይተውሃል ብለህ vacation አይወስድም። በጣም ከሚገርመው የዲያብሎስ ነገር የሚገርመኝ ትጋቱ ነው። Never take vacation, one second vacation ወስዶ አያውቅም። እኛ ነን ሁል ጊዜ በ vacation የምንኖረው። እየሰማችሁ ነው። አንድም ቀን ግን ይኸውላችሁ በደንብ አስምሩበት። ሰይጣን ያለው ስልጣን ያንተ ፍቃድ ነው። አልፈቀድክለትም ምንም ነገር ማድረግ አይችልም። ፈቅደህለታል፣ የሚፈልገውን ያደርጋል፣ destroy ያደርጋል ህይወትህን፣ ትዳርህን። ምክንያቱም መጽሐፍ ቅዱስ ሲናገር ዮሐንስ 10 ላይ ሌባው ለምንድን ነው የመጣው አለ። ሊያሻሽህ አይመጣም፣ ሊያሞጋግስ አይመጣም፣ ሊያደልብህ አይመጣም። እየሰማችሁ ነው። ሊያሞጋግስ አይመጣም። He has one purpose። ሰይጣን ለምንድን ነው የመጣው? ሊሰርቅ፣ ሊያጠፋና ሊያርድ። ለዚህ ለሌላ አይመጣም አለ። እኔ ግን የመጣሁት ህይወት እንዲሆንላችሁ እንዲበዛላችሁ። የበዛ ህይወት እንዲኖር ከፈለክ የበዛውን ህይወት principle መከተል አለብህ። Life principle መከተል አለብህ። ስለዚህ ሰይጣን ወደ ህይወታችን ውስጥ ሲመጣ ደስታችንን ሊሰርቅ ነው፣ relationship ኣችን ሊሰርቅ ነው፣ ያለንን ነገር ሊሰርቅ ነው። ዮሐንስ 14 ቁጥር 30 ላይ አንድ ቃል አለ፣ ታነብልኛለህ አዲሱን ትርጉም፣ ከዛ በተለያዩ translation አነበዋለሁ። ምክንያቱም I just want you to understand፣ በደንብ እንዲገባችሁ እፈልጋለሁ። ዛሬ አንድ ነገር አስጨብጬ እሄዳለሁ። ምክንያቱም ብዙውን ጊዜ ለዲያብሎስ መርገጫ ሳይሆን መሯሯጫ ነው የምንሰጠው። ወንድሜ መሯሯጫ መጋለቢያ ነው የምንሰጠው። ከፍተን ከሰጠን በኋላ በኢየሱስ ስም እንላለን። እንዴ መጀመሪያ በርህን ዝጋ። Are you with me? ምዕራፍ 14፣ ዮሐንስ ወንጌል ምዕራፍ 14፣ የዚህ ዓለም ገዢ ጊዜ የለኝም ይልና ከ30 31 ላይ።
ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና።
እሺ Okay፣ አስምሩበት። ኢየሱስ ክርስቶስ ምንድን ነው? ፍጹም አምላክ፣ ፍጹም ሰው፣ ምንም ኃጢአት የለውም። But he was still looking for access አይደለም? ጥሩ ሰው ነው ብሎ አይተውም። ምን አለ ኢየሱስ ክርስቶስ ሲናገር? የዚህ ዓለም ገዢ Okay, the highest rank የሆነው በ evil world ላይ ወደ እኔ ይመጣል።
የዚህ ዓለም ገዢ ይመጣልና በእኔ ላይም አንዳች የለውም።
Praise the Lord። በጣም የሚባርከኝና በጣም በጣም የምወደው ክፍል ነው። ኢየሱስ ክርስቶስ with full confidence ምን አለ? ይመጣል ግን በእኔ ላይ ምን የለውም?
አንዳች የለውም።
አንዳች የለውም። Can you say this? ይሄን ማለት ትችላላችሁ? አዎ፣ praise God። እስኪ ይመጣል በሉላችሁ።
ይመጣል።
ለምን ሰይጣን መጣ? ለምን እኔ ጋር መጣ? ጌታ ለምን ፈቀድክለ? እንዴ አንተ ምንድን ነህ እንዴ? ለምንድን ነው የማይመጣው? ምን ስለሆንክ ነው የማይመጣው? ጌታ ኢየሱስ ፍጹም አምላክ ፍጹም ሰው የሆነው ላይ እንኳን ለማሳት፣ ለማታለል፣ ለማሰገድ መጥቷል። አንተ ጋር የማይመጣበት ምክንያት አለ ብለህ ካሰብክ ተላላ ነህ። You are deceived። ወደ እኔ ይመጣል አለ። ግን ያንተ ምላሽ መሆን ያለበት ይሄ ነው። ግን ምን የለውም?
እኔ ላይ አንዳች የለውም።
አንዳች የለውም። እስኪ አንዴ ጮክ በሉ። ስልጣን የለውም ብለናል አይደል? ይሄን ቃል ነው የሚለው። እስኪ በእኔ ላይ በሉ እስኪ።
በእኔ ላይ፣
Out loud and by faith ነው። እስኪ በእኔ ላይ በሉ እስኪ።
በእኔ ላይ፣ በሕይወቴ ላይ፣ በስራዬ ላይ፣ በመውጣቴ ላይ፣ በመግባቴ ላይ አንዳች የለውም።
በህይወቴ ላይ በሉ እስኪ። በስራዬ ላይ በሉ እስኪ። በመውጣቴ ላይ በሉ እስኪ። Out loud በመግባቴ ላይ በሉ እስኪ። አንዳች የለውም። Praise God. Tell him that he has nothing on you. አይመጣም አይደለም የሚለው፣ መርገጫ ሰጠዋለሁ ነው የሚለው። አንኳኳም አይደለም የሚለው፣ አልከፍትለትም ነው የሚለው። Praise the Lord። ይመጣል ግን አንዳች የለውም። ጴጥሮስ ደግሞ ምን ያደርጋል አለ? ይዞራል አለ። ኢየሱስ ክርስቶስ ደግሞ መጥቷል አለ። The prince of this world። ዮሐንስ አንደኛ ቆሮንቶስ 4:4 ላይ የዚህ ዓለም ገዢ ልቦናቸውን አጨለመው ይላል። We are not under the power of the prince of the world። በዚህ ዓለም ገዢ ስልጣን ስር አይደለንም ያለነው። እኛ ያለነው ኢየሱስ ጌታ በምንለው ስልጣን ስር ነው።
አሜን፣
ጌታችን ኢየሱስ ነው።
አሜን።
እስኪ የገባው ሰው ኢየሱስ ጌታ ነው እንላለን።
ኢየሱስ ጌታ ነው።
ምን ማለት ሌላ ጌታ ሊሆን የሚችል የለም እያለ ነው። ለዚህ ዓለም ግን ጌታቸው ኢየሱስ አይደለም። ለዚህ ዓለም የዚህ ዓለም ገዢ የወንጌልን እውነት እንዳያውቁ ልቦናቸውን አጨልሞታል ይላል። The prince of this world ይለዋል። ሰይጣን የዚህ ዓለም ገዢ ነው። ትዳርን ለማፍረስ፣ ህይወትን ለማፍረስ፣ አገልግሎትን ለማፍረስ፣ anything እግዚአብሔር በአንተ የጀመረው መልካም ነገር ለማፍረስ ይመጣል። ግን ያንተ ምላሽ ምንድን ነው መሆን ያለበት? እጆቻችሁ እንደዚህ አንዳች በሉ እስኪ ሁላችሁ።
አንዳች፣
Praise the Lord። እስኪ አንዳች በሉ እስኪ።
አንዳች።
እስኪ በተለያየ translation ላንብብላችሁ። He is coming, the prince of the world is coming, he has no claim on me። ምን ማለት ነው? የኔ የሚለው የሱ የሆነ ማለት ነው። Claim ማለት ሳሚ ጋር መጥቶ እቺ ነገር የኔ ናት የሚለው claim የሚያደርገው ነገር የለም። ሲፈልግ ጽድቅ ነው፣ ሲፈልግ ቅድስና ነው፣ ሲፈልግ sound mind ነው፣ ሲፈልግ የዋህነት ነው ያለው። መጥቶ ግን ቂም ካገኘ he can claim አለኝ ይላል ዲያብሎስ። የሰማ አለኝ፣ ቂም አለኝ አንተ ጋር፣ we have something common፣ የኔ የሆነ ነገር አለ ይላል። መንጠላጠያ አለኝ ይላል። ብዙውን ጊዜ በኢየሱስ ስም እንላለን በጥላቻ እየተመላ no, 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 no። መጀመሪያ there is something ቤትህን ጠራርገህ ማጽዳት አለብህ። በኢየሱስ ስም ዛሬ አእምሮ መጽዳት አለበት። ቆሻሻ የሆነ አእምሮ፣ እንደ እግዚአብሔር ቃል ያልሆነ አእምሮ ይዘን በኢየሱስ ስም ብንል አይሰራም። የማይሰራው የኢየሱስ ስም ሳይሆን እኛ እድል ፈንታ ሰጥተን ነው። እውነትን እያስተማርኩ እንደሆነ ይገባችኋል። He has nothing to claim over me ይላል። ምን ማለት ነው claim ማለት? መጥቶ ይሄ እኔ ነው፣ ይሄ እኔ መሬት ነው፣ ይሄ እኔ territory ነው። ጥላቻ፣ ሐሜት፣ ምቀኝነት፣ ዝሙት፣ ሌብነት፣ ውሸት፣ I can name it all የሱ የሆኑት ነገሮች አንተ ጋር ከተገኘ Brother, that's my territory ይላል። መንጠላጠያ ያገኛል። I don't need your permission. Already የኔ የሆነ ነገር አንተ ጋር ተገኝቷል። እኔ ዘልዬ አልገባብህም፣ ግን የኔ ነገር ገብቷል። ቀስ እያልኩኝ እያስፋፋሁኝ፣ ጥላቻን እያስፋፋሁኝ እያስፋፋሁኝ ነፍሰ ገዳይ አደርግሃለሁ ነው የሚለው፣ አይደለም እንዴ? Once I take over your thoughts, it's okay። የኔ የሆነ ነገር አንተ ጋር። አንዳንድ ሰው በቃ እንትን አደልቦ፣ ጥላቻን አደልቦ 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 በኢየሱስ ስም ይላል። No, መጀመሪያ ይኸውልህ ማስወጣት ያለብህ ጥላቻ ነው። እስኪ ጥላቻ አልተሰጠኝም በሉ እስኪ ሁላችሁ።
አልተሰጠኝም።
መጣ ግን claim የሚያደርገው ነገር የለም ይላል። እየተማረ ያለ ሰው እስኪ አንድ ነገር እየተማርኩ ነው ይበል።
አንድ ነገር እየተማርኩ።
ሌላኛው translation ደግሞ ይላል "The ruler of this world has come and in me he has nothing" ይላል። በእኔ ላይ ግን ምን የለውም? አንዳች የለውም። ይህን ማለት እንችላለን? አዎ እንችላለን። Praise God, because we are the righteousness of God in Christ Jesus። አይ ፓስተር የጥቂት ጥላቻ አለብኝ ካልክ እሱን ጥላቻ አስቀምጠህ አሮጌ ሰውን አስወግደው ነው የሚለው። ልብስን እንዴት ነው? በጣም ከባድ ነው አይደለም? አይ በየማታው ልብስን ታወልቃለህ፣ በየጠዋቱ ልብስን ትለብሳለህ። Simple as that። ሐዋርያ ጳውሎስ simple በሆነ truth ነው ያስቀመጠው። የኔ ብለህ አንተም ጥላቻን የኔ ብለህ፣ ቂምን የኔ ብለህ፣ ይኸውልህ ጎሰኝነትን የኔ ብለህ፣ መከፋፈልን የኔ ብለህ፣ ይኸውልህ የተለያየ ክፍተት ያለበት የኔ ብለህ፣ የሙጥኝ ብለህ ስተኛም ስትና እንዴ ልብስን ስንቴ ነው የምትቀይረው? አንዴ ወይ ሁለቴ ወይ ሶስት ያለ። ታዲያ ለምንድን ነው ያችን ነገር ሁሌ ለብሰህ ለ4 ዓመት ለብሰህ ትተኛለህ እንዴ? ለ5 ዓመት። ታዲያ ሴጣን ለአንተ ጋር ያለው እድል ፈንታ ነው ወይስ ምንድን ነው? ምንድን ነው? ሳሎን ቤት ነው ያለው? መሯሯጫ ነው ያለው ወይስ መጋለቢያ ነው ያለው? ስለዚህ any time መጥቶ ቤተክርስቲያንን miserable ለማድረግ የሚፈልገው አንተን ነው የሚጠቀመው። አንተን ነው የሚጠቀመው። ይቀመና በቃ መጥቶ ይጠቀምብሃል። በኢየሱስ ስም ዛሬ መትቼዋለሁ። የእግዚአብሔር ቃል ብርሃን ውስጥ ገብቷል። እስኪ ወደ እኔ ይመጣል በሉ እስኪ። አንዳች ግን የለውም፣ የኔ የሚለው ነገር የለውም ይላል መጽሐፍ ሲናገር። He has nothing in regard to me። ሌላኛው translation ደግሞ አንድ በጣም የወደድኩት ነገር አለ። Amplified ይመስለኛል። He has no claim on me, no power over me, nor anything that he can use against me, and he has nothing in common with me ይላል። የጋራ የሆነ ነገር የለኝም። የሚያጋራ ነገር common denominator አይደል የሚባለው? የጋራ የሆነ territory የለኝም። Praise God። ኢየሱስ ጌታ ነው። ገብቷችኋል ወይ? ገብቷችኋል? የምናገረው የገባው ሰው እስኪ አሜን ይበል። የሚያጋራን ነገር እስከሌለ ድረስ territorial መሆን አይችልም። እኔና እግዚአብሔርን ግን የሚያጋራን ነገር አለ። I am joint spirit with him። ከእርሱ ጋር አንድ መንፈስ አለ፣ አንድ ጽድቅ አለ፣ አንድ እምነት አለ፣ አንድ ቅድስና አለ። Praise the Lord። ያንን ይኸውላችሁ የመንፈስን ፍሬ ሳነሳሳ ሰይጣን አንዳች አይኖረውም። እዚህም ነው ኤፌሶን ላይ ሲናገር ለዲያብሎስ እድል ፈንታ አትስጡት። ጥቂት ነገሮች እናገራለሁ። እየገባችሁ ነው የምናገር። ስለዚህ just check, simply check። የሰይጣን መንጠላጠያ በአንተ ምንድን ነው? Are you impatient? ቱር የሚያደርግ ነገር አለ? ምንድን ነው? ምንድን ነው? ቁጣ ነው? ንዴት ነው? ሐሜት ነው? ምንድን ነው? ምንድን ነው? እስኪ in common የሆነው ነገር ምንድን ነው? ብዙውን ጊዜ in common የሆነው የጋራ የሆነ ነገር አለው። ያንን አውጣና ጣለው። Praise God። Pride ነው፣ ትዕቢት ነው፣ እኔ የሚል ነው። እኔ በጣም ትልቅ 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 territory ነው ለሴጣን እኔነት። What do you think እኛን የሚያጨፋጭፈን ብዙ ጊዜ ምንድን ነው? እስኪ pride እኮ ነው። How dare አይደለም እንደሚያጣላን ነው አይደለም? በባልና ሚስት መካከል ትልቁ ነገር ምንድን ነው? ትዕቢት እኮ ነው። እኔነት እኮ ነው። Ego ይባላል። ያ የማን ነው? የዲያብሎስ ነው። Because we have been called to be selfless. ትምህርቴ እየተስማማችሁ ነው አይደለም፣ ግን እየገባችሁ ነው ወይ? ቢስማማችሁ ባይስማማችሁ እኔ ምን አገባኝ? እኔ messenger ነኝ። ክብር ለኢየሱስ ይሁን። The prince of the world has come, but he has ኢየሱስ ደስ የሚል አምላክ ምንም የለውም። ሃሌሉያ። በራችሁን ከፍታችሁ ዛሬ ገና ቤት ስትገቡ ማስወጣት ያለባችሁም ድሪቶ አለ፣ ማስወጣት አለባችሁ። ስለዚህ የስጋን ስራ አደልበ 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 እንደው የሰይጣን ስራ ረቂቅ ነው ብትለኝ ረቂቅ አይደለም፣ አይደለም። He has nothing over me ነው የሚለው። He is the prince of this world, not me. Jesus is my prince. እስኪ ኢየሱስ ጌታዬ ነው በሉላችሁ። በቃ ሃሌሉያ።
የኢየሱስ ጌትነት በህይወቴ ውስጥ ይነግሳል። ስለዚህ we have to be aware of him, not afraid of him። ይሄንን ውስጣችሁ ይግባ። And he is territorial። በእናንተ ህይወት ውስጥ ይመጣል ሊያጠፋ ሊያርድ። ከፈቀድንለት በኋላ ምንድን ነው ጌታ ሆይ ሚስጥሩ ምንድን ነው? ምንም ሚስጥር የለውም። በቃ አንተ ጋር አለው የእሱ የሆነ ነገር አለው። እንዴ ንብረቱን ፈልጎ ነው የሚመጣው። ምን ያለው that's his። እየሰማችሁ ነው። ያም ደግሞ ስፍራ እዚህ ጋር ነው። የራስ ቅል ጎልጎልታ ይባላል። This is a battle ground። እዚህ ጋር ነው። ይሄ ከታደሰ፣ ይሄ sound mind ከሆነ ለፍርሃት፣ ለጥላቻ፣ ለበሽታ፣ ለጨለማ እድል ፈንታ የለም። ዛሬ ይኸውልህ የማስተምር ነገር እጥብ ነው የሚያደርግ። እስኪ ያጥበኛል በሉላችሁ። ኤፌሶን ምዕራፍ 6 ቁጥር 11 እናወጣለን። ጥቂት ነገሮችን እናገራለን። የመጀመሪያ let's talk about how he operates። ሰይጣን በህይወታችን ውስጥ ወይም ደግሞ እንዴት ነው የሚሰራው? ረቂቅ ነው ወይ አሰራሩ ወይስ አንድ አይነት ነው? አንድ አይነት ነው። ለ6000 ዓመት ምድር እስከተፈጠረች ድረስ ከውድቀት ጀምሮ አንድ አይነት method ነው የሚጠቀመው። መጽሐፍ ቅዱስ ሲናገር የመጀመሪያው ይኸውላችሁ ሰይጣን ራሱ ስሙ አሰራሩ ነው። ሰይጣን ስሙ ነው። ዲያብሎስ የሚል ቃል ሰምታችኋል። ዲያብሎስ ማለት ስም አይደለም፣ አሰራር ነው፣ ወይም ደግሞ job description ነው። Job description ነው። ዶክተር ማለት ስም አይደለም አይደል? ዶክተር የሚባል ስም እኔ አይቼ አላውቅም። ኢንጂነር የሚባል ስም ሰምታችሁ ታውቃላችሁ? ዲያብሎስ ማለት it's a job description non-stop ሰይጣን የሚሰራበት መንገድ ማለት ምን ማለት ነው ካለን ደጋግሞ የሚመታ ማለት ነው። ሳይሰለች የሚመታ ማለት ነው። Weakness ን ካወቀ በኋላ ደጋግሞ ሐሳብን በመላክ ይመታል። ምን እስኪያገኝ ደግሞ ዲያብሎስ which means ደጋግሞ የሚመታው ለምንድን ነው መሰላችሁ? Breakthrough እስኪያገኝ ድረስ፣ ቀዳዳ እስኪያገኝ ድረስ፣ እድል ፈንታ እስኪያገኝ ነው። የመጀመሪያው ሰይጣን የሚሰራው ነገር ምንድን ነው? በአንድ አይነት ነገር ደጋግሞ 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 ነው የሚመጣው። አንድ ጊዜ ሊለይ ይችላል፣ ለጊዜው ነው የሚለይ። የመጀመሪያው በስሙ ነው የሚሰራው። አንዱ ስሙ ደግሞ የዲያብሎስ ምንድን ነው? Accuser ነው። ደጋግሞ ምንድን ነው የሚያደርገህ? ይከሳል። ኢየሱስ ጌታ ነው። ምን ልላችሁ ፈልጌ ነው፣ ዲያብሎስ የሚሰራበት መንገድ የተለያየ ረቂቅ አይደለም፣ simple ነው። We have to be aware። የሚሰራውም ደግሞ በአስተሳሰባችን ነው። ኤፌሶን ምዕራፍ 6 ቁጥር 11 እንደዚህ ይላል። ፈጠን ብለን እናነባለን።
በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ።
እሺ።
የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ።
አስምሩበት። ሽንገላ Okay Okay፣ ምንድነው እንግዲህ underline ማድረግ ያለብን ሴጣን ያለው weapon፣ ሁለተኛው weapon ከስሙ ቀጥሎ ሽንገላ። እስኪ ሽንገላ በሉላችሁ።
ሽንገላ።
ምንድነው? ሽንገላ ነው። ሽንገላ ምን ማለት ነው? ሽንገላ ካላችሁ ውሸት የሆነውን ነገር እውነት አድርጎ ማቅረብ ማለት ነው። The greatest weapon that he has is a will ወይም ደግሞ ሽንገላ። ሽንገላ ማለት ነው አንድ ሰው የሚወድህ መስሎ ይቀርባል፣ ግን ይወደዳል፣ እየተጠቀመብህ ነው። ሽንገላ ማለት ማታለል ማለት ነው፣ cunning ማለት ነው። The only authority he has is will ወይ ደግሞ ሽንገላ ነው። ሰይጣን ብዙውን ጊዜ trap ውስጥ የሚያስገባን ሸንግሎ ነው። ይህን ነገር ላደርግልህ ላበለጽግህ ነው ብሎ ወስዶ ይደፋል። ታላቅ ላደርግ ነው ስገድልኝ ብሎ ይደፋል። ሽንገላ ነው፣ ግን አድርጎ አያውቅም። He can አንተን ስኬታማ ማድረግ አይችልም ሴጣን፣ ግን ይሸነግልሃል። ይህን ብታደርግ ብሎ ውሸትን ይሰጣል። ለዚህም ነው ዲያብሎስ ወደ ሔዋን ሲመጣ ባታውቂ ነው እንጂ ይህን ብትበይ እኮ እንደ እግዚአብሔር ትሆኛለሽ ነው ያላት። ሸነገላት። እንደ እግዚአብሔር ደግሞ አትዩና አትንኪውም አላላትም እኮ እግዚአብሔር፣ ግን ቃሉን የምታውቀውን ቃል ጥምም አድርጎ ሽንግል አድርጎ ነው የሚሰጣት። እና ብዙ ሰዎች የሚስቱት በሚያውቁት ጥቅስ ነው። ብዙውን ጊዜ ጥቅስ እየጠቀሱ ራሳቸውን የሚያታልሉ ሰዎች ብዙ ናቸው። Because they don't divide the word of truth rightly፣ በትክክል slice ስለማያደርጉት ነው። የምናገረው ነገር ይገባቸዋል። ስለዚህ የዲያብሎስ ሽንገላ ትቃወሙ ዘንድ፣ ታስተናግዱ ዘንድ አይልም። ምን ታደርጉ ዘንድ? ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን የዕቃ ጦር ልበሱ። ሽንገላ የሚለው method ወደ emotion ኣችንና ወደ አእምሯችን የሚጠቀምበት መንገድ ማለት ነው። በግሪኩ method ማለት ነው። So ሰይጣን ሁልጊዜ የሚጠቀመው ሽንገላን ነው። እውነት ያልሆነውን ነገር እውነት አድርጎ ማቅረብ የመጀመሪያው የዲያብሎስ ሽንገላ ነው። ያንን ሽንገላ ደግሞ የእግዚአብሔርን ቃል ካላወቅን Knowledge of the truth, praise God። የእውነት እውቀት ከሌለን፣ revelation ኑ ከሌለን፣ የእግዚአብሔርን ቃል ካልበላን በጥቂቱ በጥቂት ነገር እንታለላለን። ሽንገላ ውስጥ እንገባለን። የሚመስል ህይወት ውስጥ እንገባለን። ተላላ ህይወት ውስጥ እንገባለን። በኢየሱስ ስም ዛሬ ከህይወታችሁ ላይ ይሰበራል።
አሜን።
አንድ ሰው ጮክ የሆነ እግዚአብሔር አምላክ ነው ለእኔ በርቶልኛል በሉ እስኪ ሁላችሁ።
እግዚአብሔር አምላክ ነው፣ ለእኔም በርቶልኛል።
ስለዚህ የዲያብሎስን ሽንገላ ትቃወሙ ዘንድ that you may stand against the wiles of the devil. Stand against ምን አድርጉ ይላል? የእግዚአብሔርን የዕቃ ጦር አንዳንዱን አይደለም ሁሉ ልበሱ ይልና ሁሉንም ይዘረዝራል።
ሁሉ ልበሱ።
ጊዜ ስለሌለኝ ግን most important የሆነው ይሄ የአእምሮ ጥበቃ ወይም ደግሞ ሀሳባችን የሚጠብቀውን part አንዱን defensive weapon ወይም ደግሞ መከላከያ፣ ሽንገላን የምንከላከልበት፣ ሽንገላ ወደ አእምሯችን ይመጣል፣ ወደ ራስ ቅላችን ይመጣል፣ የምንከላከልበት አንዱ ጳውሎስ በእስር ቤት ውስጥ ሆኖ ሮማውያን የለበሱትን የ armor ወይም ደግሞ ስጋዊ የሆነውን armor በመንፈሳዊ ቀይሮ ነው እያስቀመጠልን ያለውና ሲያያቸው ሁልጊዜ በነሐስ የተሰራ ከዚህ ጀምሮ ከ breastplate of righteousness ወይም የጽድቅ ጥሩር አለ እዚህ ጋር፣ ከዚህ ጀምሮ ደግሞ እዚህ ጋር ያለው አንደኛው weapon ምንድነው? የመዳንን ራስ ቁር ይለዋል። በኢየሱስ ክርስቶስ praise God። እስኪ አንድ ሰው ጮክ የመዳን ራስ ቁር በሉ እስኪ ሁላችሁ።
የመዳን ራስ ቁር።
ራስ ቁር ሁልጊዜ protect የሚያደርገው thinking pattern ኣችን ነው። ይሄ የዳነውን አእምሮ እንዳያበላሸው መልበስ ያለብን የመዳንን ራስ ቁር ነው። The helmet of salvation ይላል። ምክንያቱም የሚንበለበሉትን ፍላጻ ምን ያደርግ ዘንድ ይቃወም ዘንድ ወይም defensive ይሆን ዘንድ። Defenseless ከሆነን ይኸውላችሁ ሰይጣን ሁልጊዜ የሚወረውረው ነገር ወንድማችን እንድንጠላ፣ ባላችን እንድንጠላ፣ ትዳራችን እንድንጠላ፣ ጓደኞቻችን እንድንጠላ፣ ፓስተሮቻችን እንድንጠላ፣ ቤተክርስቲያናችን እንድንጠላ፣ ወገኖቻችን እንድንጠላ፣ በጥላቻ እንዳይሞላን the helmet of salvation ያስፈልገናል። የመዳንን ራስ ቁር እለብሳለሁ በሉ እስኪ ሁላችሁ። ዛሬ አንዱን ነው የምናገር ያለሁት፣ ግን የእግዚአብሔርን የዕቃ ጦር ሁሉ በሉ እስኪ፣ እስኪ ሁሉ በሉ እስኪ። አንደኛው powerful የሆነው defense weapon የመከላከያ መሳሪያችን ምን እንደሆነ ታያለህ? የጽድቅ ጥሩር ይለዋል። ልባችሁ እንዳይመታ፣ ልባችሁ እንዳይዝል፣ በመንገድ እንዳትቀሩ the righteousness የመዳንን ራስ ቁር ካለ በኋላ ምንድን ነው the breastplate of righteousness ምንድን ነው የሚለው? የጽድቅን ጥሩር ልበሱ ይላል። Which means ይሄ በ righteousness የተሞላ፣ ከዛ የእውነትን መቀነት ይላል። እያንዳንዱ ይተነትናል። ዛሬ ግን የምፈልገው ይሄንን thought pattern ኣችንን፣ ይሄን sound የሆነውን የዳነውን praise God balanced የሆነውን አእምሮ የሚመታበትን መንገድ ስለሆነ የሚፈልገው ምንድን ማድረግ አለብን?
አሜን።
Are you wearing the helmet of salvation? ሽንገላን መቃወም ሰው የሚችለው የመዳንን ራስ ቁር ሲለብስ ነው። እሱም ደግሞ የእግዚአብሔር ቃል ነው። እነዚህ weapon ኦችን ብትመለከቱ defensive እና offensive ናቸው። ክብር ለኢየሱስ ይሁን። Praise the Lord አሜን። ግን ነገሩ ግን ይኸውላችሁ ይሄን ሄልሜት ሳትለብስ ሻቦላ ብቻ ብትይዝ ራስን defense ማድረግ አትችልም። በሻቦላ ብቻ መውጣታችን መጀመሪያ የራሱ ነው። ይሄ ራሱ የመዳን ራስ ቁር የእግዚአብሔር ቃል ነው። የመንፈስ ሰይፍም የእግዚአብሔር ቃል ነው። ስለዚህ የእግዚአብሔርን ቃል ለማጥቃት ብቻ ሳይሆን ለመከላከል መጠቀም አለብን። በኢየሱስ ክርስቶስም የእግዚአብሔር ቃል እውቀት ይብዛላችሁ። Be disciplined. Sit down and read your Bible. ለራሳችሁ አንብቡት። የእግዚአብሔር ቃል በሙላት ይኖርባችኋል። እኔ በጣም የሚገርመኝ ነገር መጽሐፍ ቅዱስ ለመጻፍ 102 ዓመት ለመጠረዝ ሞልቶበት ፈጅቶበታል። 102 ከ100 ዓመት በላይ ፈጅቶበታል። ግን ከ100 ዓመት በፊት መጽሐፍ ቅዱስ ሲናገር፣ የእግዚአብሔር ቃል ሲናገር ሐዋርያው ጳውሎስ ለክርስቲያኖች የክርስቶስ ቃል በሙላት ይኖርባችኋል። እንዴ ከየት ነው የሚያመጡት? Because of revelation knowledge። መንፈስ ቅዱስ በእኔ ውስጥ አለ። እስኪ መንፈስ ቅዱስ በእኔ ውስጥ አለ በሉ እስኪ። They were listening to the voice of the Holy Spirit. They have fellowship with the Holy Spirit. Most importantly, እኛ ግን 66 መጽሐፍ አለን ተብሎ ተጽፏል ብለን ራሳችን የምናስጠቀምበት ነገር አለ። Sound mind ካለን ዲያብሎስ በሕይወታችን ላይ በትዳራችን ላይ ፈጽሞ እድል ፈንታ የለውም። We will be the most balanced ሚዛናዊና responsible ኃላፊነትን የምንወጣ ሰው እንሆናለን በኢየሱስ ክርስቶስም። ይኸውላችሁ sound mind ሲኖረን ስንፍና በሕይወታችን ውስጥ አይኖርም። ስለዚህ የመጀመሪያ attack የምናደርገው ነገር ምንድን ነው? ሽንገላ ነው። በሽንገላ መሞላት የለባችሁ። ፈጠን ፈጠን ብዬ ልናገር። እስኪ ሁላችንም ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ እናወጣለን። በዚህ ላይ ነው ትንሽ ነገሮች ተናግሬ ይሄ በጣም ስለሚጠቅመን እጨርሳለሁ። ምክንያቱም 9:25 ሆኗል። ኢየሱስ ጌታ ነው። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 4 ሁለት ነገሮችን ተናግሬ ከአምስቱ ሁለቱን ተናግሬ ያለው ሌላ ሁለት ነገር ጨምሬላችሁ ጨርሳለሁ።
ይስማማችሁ ነው የምናገረው ነገር?
Yes, Pastor.
በደንብ ስሙኝ።
እንደ ሰው ልማድ
It takes discipline to have to maintain a sound mind። ይኸውላችሁ ይሄ ራስን የመግዛት መንፈስ ወይም ደግሞ sound የሆነ mind ዝም ብሎ አይመጣም። በመዝረክረክ አይመጣም። ዝም ብሎ ከኮንፈረንስ ወደ ኮንፈረንስ በመሄድ አይመጣም። የሚመጣው ቁጭ ብለህ ሃሌሉያ መልእክቶችን ስታነብ ነው። ቁጭ ብለህ የእግዚአብሔርን ቃል dig ስታደርግ ነው። ቁጭ ብለህ የእግዚአብሔርን ቃል ስትሰማ ነው። በመንቀሽቀሽ አይመጣም። Sound mind በመንቀሽቀሽ አይመጣም። Sound mind ከኮንፈረንስ ወደ ኮንፈረንስ በመሄድ አይመጣም። ኮንፈረንስ ጥሩ ነው። Read it for yourself. Feed yourself with the knowledge of the truth. እሺ አንብበው።
እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና።
እሺ ሃሌሉያ። እስኪ ጮክ በሉና የጦር ዕቃዬ ስጋዊ አይደለም በሉላችሁ።
የጦር ዕቃዬ ስጋዊ አይደለም፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው።
ነገር ግን ይላል። እሺ ሃሌሉያ። እስኪ በሉትላችሁ ምሽግን ለመስበር በሉ እስኪ።
ምሽግን ለመስበር ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው።
Out loud ምሽግን ለመስበር በሉ እስኪ። ቀጥለው እሺ።
የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን።
እሺ Okay፣ ሁለት ነገሮች ነው ያሉት። When we talk about thought፣ ስለ አእምሮ ስናስብ፣ ስለ ሀሳብ ስናስብ የሰው ሀሳብ አለ፣ የእግዚአብሔር ሀሳብ አለ። Stronghold የምንለው የሰውን ሀሳብ ነው፣ የዲያብሎስን ሀሳብ ነው፣ ሽንገላ ነው stronghold የምንለው። Are you with me? የጦር መሳሪያችን ምሽግን ለማፍረስ ምንድን ይላል? ብርቱ ነው ይላል። ታዲያ ብርቱ ከሆነ ለምንድን ነው ብዙውን ጊዜ አንድ ነገር ተደጋግሞ ወደ ህይወታችን የሚመጣው? Let me give you a very powerful example በ real life። ብዙውን ጊዜ በህይወታችን ላይ አንዳንድ ነገሮች ሲመጡ በኢየሱስ እንላቸዋለን፣ ይሄዳሉ። ከዛ ተመልሶ the same problem ነው ያለው። እውነት ነው ውሸት ነው? The same problem። አንዳንድ ጊዜ ለሰዎች እጸልያለሁ እና I cast out demon out of them። አጋንንት ካስወጣው በኋላ በህይወታችን ውስጥ ዲሲፕሊን ስለሌለ፣ የእግዚአብሔር ቃል አስተምሮ ስለሌለ እነግራችኋለሁ። የእግዚአብሔርን ቃል መማር ካልቻላችሁ የተጣጠበና የጸዳ ቤት ስለሚያገኘው ከሱ የባሱ ሰባት ይዞ ነው የሚመጣው አይደለም የሚለው። ስለዚህ ሁልጊዜ deliverance የሚጸናው በህይወታችን ውስጥ deliverance ኣችን የሚጸናው በዲሲፕሊን ነው። What's discipline? The education of the word። የእግዚአብሔርን ቃል በቀጣይነት የምንማር ከሆነ፣ delivered ከሆንም በኋላ፣ በኢየሱስም delivered ከሆንም በኋላ፣ ይሄ በላያችን ያለው ነገር የሆነ ከረገፈ በኋላ መቆም የምንችለው የእግዚአብሔርን ቃል ስንይዝ ነው። ያ የእግዚአብሔር ቃል ደግሞ ምሽግን ሁሉ ለማፍረስ ምንድነው የሚችል ነው። Praise God. The weapons of our warfare. ምሽግ ውስጥ ካልፈረሰ ድረስ፣ ምሽግ ደግሞ የሰው ሀሳብ፣ የአጋንንት ሀሳብ፣ አእምሯችንን የተበተበው ነገር ነው። Sound mind ያሳጣን ነገር ነው። ይህ ምሽግ መፍረስ አለበት። ምሽግ ማለት አይታችሁ ከሆነ የድሮ ከተሞችን ካያችሁ በቃ 14 feet ወይ ደግሞ ወደ ላይ ከፍ ብሎ ነው የሚሰሩት እና ምሽግ ነው። ማንኛውም ጠላት ወደ ውስጥ መግባት አይችልም። ከውስጥ ከውጭ ደግሞ ከውስጥ ወደ ውስጥ፣ ከውጭ ወደ ውስጥ መግባት አይችልም። ከውስጥ ደግሞ ወደ ውጭ መውጣት አይችልም። Protection, it's an empire። ምሽግ ማለት ያ ነው። There is godly stronghold and there is demonic stronghold በሕይወታችን ውስጥ። Godly stronghold ማለት ምሽጋችን የእግዚአብሔር ቃል ነው። አሜን ነው። የእግዚአብሔርን ቃል በሕይወታችን ስናስገባ ምን እናደርጋለን? ምሽግ fortress ይባላል። ይሄ fortress ማለት ነገስታት የሚጠበቁበት፣ ከተማቸው የሚጠበቅበት ነው። ስለዚህ ምሽግ ለሁለቱ ምን አይነት ምሽግ ነው ነው የሚለው መጽሐፍ ቅዱስ። ሰዋዊ ነው ወይስ እግዚአብሔራዊ? አጋንንታዊ የሆነ ምሽግ ግን ሁልጊዜ እኛን ምን ያደርገናል? እዛ ውስጥ ሁልጊዜ እንድንሽከረከር ያደርገናል። ስለዚህ በሕይወታችን ውስጥ ምንድን ነው ያለው stronghold? የእግዚአብሔር ቃል ያንን stronghold መፍታት ይችላል፣ መሰባበር ይችላል። To pull down imagination ነው የሚለው፣ ሐሳብ ነው የሚለው፣ የሰውን ሐሳብ እስኪ አንብበው። እሺ።
የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን።
እሺ። Okay፣ ምንድን ነው የምናፈርሰው ካልን በእግዚአብሔር እውቀት ላይ የሚነሳው የትኛው ነው? ለምሳሌ በጣም የእግዚአብሔር ሐሳብ የምንለው ምንድን ነው? የእግዚአብሔር ሐሳብ ምንድን ነው? ለኛ በጽድቅ እንድንኖር፣ በቅድስና እንድንኖር አይደለም? በጤና እንድንኖር አይደለም? እንደ የእግዚአብሔር ሐሳብ በመገረፉ ቁስል ተፈውሳችኋል የሚል ምን አለን?
Yes.
የእግዚአብሔር ሐሳብ አለ። በዛ ላይ የሚዋሸውን ነገር ሁሉ we have to pull down stronghold።
ስለዚህ አንድ ነገር ልንገራችሁ፣ imagination ወይም ደግሞ አስተሳሰባችን በእግዚአብሔር ቃል ካልተገነባ ቀዳዳ ያገኛልና ቀዳዳውን ካገኘ ደግሞ ዲያብሎስ ገብቶ እዛ ላይ መባዛት ይችላል። ስለዚህ መጀመሪያ አእምሯችንና ህይወታችን መገንባት ያለበት በእግዚአብሔር ቃል ነው። አይዟችሁ፣ in about 7 minutes ጨርስ። አይታችኋል። በየቤት ውስጥ አንዳንድ ጊዜ አይጥ ወደ ቤት ውስጥ ሲገባ አይታችኋል። ምን እንደማታውቁ ትሆናላችሁ። በጣም እንትን ሆናችሁብኝ። አይታችኋል። ከዛ ከገባ በኋላ አይጥ በጣም ነው የሚባዛው። በምን አወቅ ካላችሁኝ ቤቴ ገብቶ ስለሚያውቅ አሁን ደስ ይበላችሁ። እሺ። እና የምኖርበት ካናዳ ስለሆነ ቤቱ በሙሉ የሚሰራው በእንጨት ነው። So they have easy access በእንጨት ነው። ምክንያቱም በሲሚንቶ መሰራት አይችልም። በጣም cold ስለሆነ ውስጡ insulated ይሆናል። እና አንዳንድ ጊዜ የ garage door ኣችን በ remote ስለሆነ የሚከፈተው most of the time ሲከፈት ስለማንዘጋው ቶሎ ብርድ ስለሆነ ሙቀት ፍለጋ they jump on ወደ ውስጥ። ስለዚህ መጀመሪያ የምናደርገው ነገር ምንድን ነው? ቶሎ ብለን እንደገባን especially ክረምት ከሆነ garage door እንዘጋለን። Any access footsteps እንዳይገባ መዝጋት አለብን ሁልጊዜ። እና አንድ ጊዜ የሆነ ቦታ እያገለገልኩ ባለቤቴ በጣም በቃ በጣም የምጠላው ነገር አይጥ ነው። እኔ ደግሞ አይጥ ምንም አልፈራም፣ እንደዚህ ሁሉ መያዝ እችላለሁ። I don't really care። ለምን ካላችሁኝ አብሬያቸው ስለኖርኩኝ። ክብር ለጌታ ይሁን። ጎረቤቶቼ ስለነበሩ። እናንተ ቤት ምን የሚል አንበሳ ነው ያለው። እና አንድ ቀን አገልግሎት ጨርሼ አንድ አገልጋይ የጌታ ሰው ከኔ ጋር ነበርና ከእሱ ጋር እያወራን ከዛ ቤታችን ላይ መጀመሪያ የነበርንበት ቤት ላይ ይሄ chimney የሚባለው የእሳት ማንደጃው ላይ ሙቀት ስለሚፈልጉ እዛ ጋር ቁጭ ብላ ቲቪዋን እያየች ከልጆቿ ጋር የሆነ ነገር ብቅ ሲል ታያለች። ዘላ ሶፋ ላይ ትወጣለች። ከዛ ልጆቹም ተበታትነው ቤታቸው ይገባሉ። እንደኛ ሀገር ቤት ቢሆን ግን ዘለው ነበር የሚይዙት። እና ከዛ በኋላ በጣም ስለምትፈራ በጣም የምትገርም እኮ ናት። እና ጌታ ይባርካት። ፈርታ ከማባረር ይልቅ በ cellphone ኗ በስልኳ እንደምንም አድርጋ አይጧን ታነሳለች። Real story ነው የምነግራችሁ። ታነሳለች። ከዛ ብደውል አላነሳም። ከዛ እስከነ ፎቶ ላከች። ስናልቅ አይገድህም ወይ የሚል ማለት ነው። በጣም ነው የምትፈራ። ከመፍራቷ የተነሳ the only time አየር ላይ የምትሄደው አይጥ ስታይ ነው። ገብቷችኋል የምናገር? ትንሳፈፋለች። ከዛ ልጆቹ ደግሞ ታድነናለች ብሎ ሲጠብቁ ጸጥ። ከዛ እየጮሁ አንቺ እናታችን አይደለሽም አትታደገንም ይላል። ምክንያቱም just phobic ናቸው፣ ይፈራሉ አይጥ አይጥ። እና ከዛ ከመጣው በኋላ በቃ በሳቅ ልሞት፣ ምክንያቱም ለእኔ ምንም አይደለም። እና ከዛ በኋላ አላለችኝ እሺ ብዬ እኔ ደግሞ በማውቀው method አይጥ መያዝ ለእኔ በጣም ለምጃለሁ። በፈለግኩት ነው የሚይዘው፣ ምንም ችግር የለብኝ። እና የተለያየ ማጥመጃ እያያዝኩኝ በየቀኑ hunt ማድረግ ጀመርኩኝ። ምክንያቱም once ከገቡ በኋላ ይራባሉ። ለካስ አንድ ቀዳዳ ፈልገው ከገቡ በኋላ በጣም በፍጥነት ነው የሚራቡት። እና ከዛ አንድ ገድዬ አሳያትና በቃ ማየትም አትፈልግም። በቃ ሰላም እሷ ይሰማል። ከዛ የሆነ ቦታ ሽንኮሻኮሽ ትሰማለች። በየቀኑ አንዴ በህይወት ይዛለሁ ስፈልግ፣ ምክንያቱም የተለያዩ tools ኦች አሉ ለመያዝ ማለት ነው። ግን በቃ አላበቃ አለ። ይሄ process አላበቃ አለ። በፍጹም አላበቃ። ዛሬ ሲይዝ ነገ ስገል ቤቱን አጽድተ ነው። ምክንያቱም ለምን መሰላችሁ? ቤቱ ይጽዳ ይጽዳ፣ ቤቱ አዲስ ይሁን አይሁን ምን አለው? Access point አለው። We didn't know ለካስ መግቢያ አለው። እዚህ ስንጨርሳቸው ከውጭ ደግሞ ይገባሉ። ከዛ መጨረሻ ላይ በጣም በጣም ግራ ስለገባኝ ጀግንነቴ ስላልሰራ pest control ጠራሁኝ። ስልክ ደወልኩና ልናልቅ ነው አልኳቸው። ከዛ በኋላ መጥተው መጀመሪያ እኛ በቃ የመሰለን የሆነ ነገር ይዘው መጥተው የሚነቁ ነው። ምንም ነገር ይዘው አልመጡም። ውስጥ ይገባሉ ብለን ስንጠብቅ ውስጥ አልገቡም። ቤቱን ጫፍ ጫፍ እየዞሩ በሆነ ነገር ያያሉ፣ በሆነ ነገር ያያሉ፣ ምንም ነገር በሆነ ነገር ያሉ። ከዛ በኋላ የሆነ ነገር አዩ። "Oh, this is simple" አለኝ። What? ከዛ ቤት ገባና ሲያይ አየ። Okay ይሄን እዚህ እዚህ ጋር አድርጎ ግን ዋናው access point ኡ አለ። ሊየው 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 አለች። ምክንያቱም important ነው ለሷ። ለካስ የ laundry እንትን መውጫው እንደዚህ bend ሆኗል እና ከዛ heat ስላለ በዛ ነው እየሾለኩ በየተራ ይገቡልናል። They have access point ይገባቸዋል። That's the access point.
ከዛ ጊዜ በኋላ እንዲህ የተጨራመተ ነገር ነው። እሱን ከቀየርነው በኋላ probably 8 or 9 or 10 plus year አይጥ የሚባል ነገር አይተን አናውቅም። ክብር ለጌታ ይሁን። እናንተ አታውቁ፣ መልኩንም አታውቁት መሰለኝ። ምን ልላችሁ ፈልጌ ነው፣ ህይወታችሁ ላይ የሚመጣውን ነገር በኢየሱስ ስም እያላችሁ በየቀኑ destroy ማድረግ ትችላላችሁ። Powerful unless you deny that access point. Are you with me? በየቀኑ መራባቱ አይቀርም ነው የምላችሁ ያሉት። የገባው ሰው ለእግዚአብሔር ክብር ያጨብጭብ እስኪ። What is the devil's access point in your life? በየቀኑ ትገላላችሁ፣ ታቆስላላችሁ፣ ግን አያቆምም። Why? ለምን? የኢየሱስ ስም ስለማይሰራ ነው። There is an access point in your life. ጨርሻለሁ ይህን ተናግሬ። ለዲያብሎስ እድል ፈንታ አትስጡት። ለዲያብሎስ ምን አትስጡት? ቁጥር 24 ቁጥር ምዕራፍ 4 ቁጥር 25 እናነብና እንጨርሳለን። I believe እግዚአብሔር ለእያንዳንዳችሁ ተናግሯችኋል። ትዳሬ እየፈረሰ ነው የምትሉ ሰዎች ሰይጣን ኃይለኛ ስለሆነ ሳይሆን access point ኡን አልዘጋውም። Maybe የገንዘብ ፍቅር አለብህ። Maybe dictatorial ነህ። Maybe አንቺ ተጠራጣሪ ነሽ። Maybe ቁጠኛ ነሽ። Maybe ቀናተኛ ነሽ። ምን እንደሆነ አላውቅም። There is an access point. ያንን deal ማድረግ ከቻልክ በኢየሱስም ማለት አይገባ። ምክንያቱም አይገባም። ያልገባ ነገር ታባራለህ። ሳዘጋው ግን ሁልጊዜ በማባረር እጅ ጫኑልኝ፣ እግር ጫኑልኝ፣ ጸልዩልኝ፣ ጽሙልኝ ነው የምትለው። ምክንያቱም simple ይኸውላችሁ፣ simple ያንን ቀዳዳ ከዘጋን በኋላ እስከ move እስከ last year ድረስ ያንን ቤት ለቀን እስክንሄድ ድረስ we have never experienced that. ደስ አይልም? እረፍት ውስጥ ትገባላችሁ።
አሜን።
ለዲያብሎስ ምን አትስጡት? እድል ፈንታ አትስጡት። The next 5 minutes አጭር ነገሮችን ተናግሬ እጨርሳለሁ። የመጀመሪያው ማስወገድ ያለባችሁ ይላል ምዕራፍ 4 ቁጥር 25 ላይ ውሸትን አስወግዱ ይላል።
ውሸትን አስወግዳችሁ
Put away lie. ትልቁ የዲያብሎስ በሕይወታችን ውስጥ በቤተክርስቲያን በአገልግሎት ደረጃ ትልቁ የዲያብሎስ access በክርስቲያን ሕይወት ምንድን ነው ካላችሁኝ ውሸት ነው። ውሸት ካለ አትለማም። ውሸት ካለ prosper አታደርግም። ውሸት ካለ በሰላም አትኖርም። ውሸት ካለ transparent መሆን አትችልም። ስለዚህ የመጀመሪያ ማውለቅ ያለብህ የአሮጌው ባህሪ ማንነት ምንድን ነው ካላችሁ ውሸት ነው። እስኪ ውሸት በሉላችሁ። ዘንድሮ እንደ ካባ እንደ ጌጥ ያንጠለጠልነው ነገር ቢኖር ውሸት ነው። በየአይነቱ አለን። Is that clear? እስኪ ውሸት በሉላችሁ።
ውሸት።
ቁጥር 4 ምዕራፍ 4 ቁጥር 25 ላይ
ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር
Okay, speak the truth with your neighbor ወይ ደግሞ እርስ በርሳችሁ ምን አድርጉ?
እውነትን ተነጋገሩ።
እውነትን ተነጋገሩ። ስለዚህ simple ውሸትን በእውነት simple ይኸውላችሁ፣ ውሸትን በምን? በእውነት።
በእውነት።
እስኪ ውሸትን በእውነት በሉ እስኪ ሁላችሁ።
ውሸትን በእውነት።
ይሄ ፍቱን መድኃኒት ነው። ሶስተኛው access point anger ነው፣ ቁጣ ይለዋል። ቁጥር 26 ላይ አንብበው።
ተቆጡ፣ ኃጢአትን አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ።
If you read my book practical suggestion ወይም ደግሞ ተግባራዊ ምክር የሚለው ላይ ትዳር ላይ ያስቀመጥኩት የ24 ሰዓት rule አለ፣ 24 hour rule የሚል። ያ በእኔና በቲና በኩል የሚሰራ ነው። እኔ እቆጣለሁ፣ ግን 24 ሰዓት እንዲዘልቅ አትፈቅድልኝም። ትቆጣለች ወይም ታኮርፋለች፣ ግን ከ24 ሰዓት በላይ ምንድን ነው? ፀሐዩ ስንት ሰዓት ነው የሚቆየው? 24 ሰዓት። ፀሐይ ምን ያርግ? Maximum ቁጣ በህይወታችን ውስጥ maximum ከቆየ ከ24 ሰዓት መብለጥ የለበት። አንዳንዱ 3 ሳምንት ነው የሚቆጣው፣ ጀት ሆና 3 ሳምንት 3 ሳምንት። አንዳንዱማ እግዚአብሔር ይቅር ይበል 20 ምናምን ቀን ይላል። በቃ አንዳንዱ 3 ወር 3 ወር 3 ወር 3 ወር። በኢየሱስም የተመታ ይሁን።
አሜን።
3 ወር ቤት ውስጥ ጸጥ ረጭ ብሎ እንትኑ የታለሰ ዘጋለላ ትለዋለች። ልጆችን አነሳ እኔ ምን አቅልሃለሁ ትለዋለች። Access አለው anger። ሰይጣን ትልቁ የእርሱ የሆነው ነገር እናንተ ጋር ሊኖር የማይገባው ምንድነው? ቁጣ። ቁጣ የማን ነው? የእሱ ነው። The worst things በሕይወታችሁ ውስጥ ማስተናገድ የምትችሉት ኩርፊያ፣ ቁጣ ነው። በእኛ ቤት ውስጥ በሉ እስኪ ሁላችሁም።
በእኛ ቤት ውስጥ
ቁጣ አይሰራም በሉ እስኪ ሁላችሁም።
አይሰራም።
አንዳንዱ ራሱ አጥፍቶ ነው፣ ራሱ አጥፍቶ መጥቶ ሊቆጣ ይሞክራል። ቁጣ የዲያብሎስ መንሸራሸሪያ ነው፣ መሯሯጫ ነው። ሁላችንም ደግሞ በዚህ ምን ሆናለን? ሰለባ እንሆናለን። አሁን የማወራው ነገር I know ላይነዝራችሁ ይችላል፣ ግን practical የሆነ ነገር ነው የሚነግረው። ሲቆጣ በእኔ ላይ አይሰራም በሉ ሁላችሁ።
ቁጣ በእኔ ላይ አይሰራም።
ምን አታድርጉ? አትቆጡ። ተቆጡ፣ ግን ኃጢአትን ምን አታድርጉ? ፀሐይ በቁጣችሁ ላይ ምን አያድርግ?
ፀሐይ አይግባ።
ቁጥር 27 ላይ ለዲያብሎስ እድል ፈንታ አትስጡት ይላል።
አትስጡት።
ቁጥር 28 ላይ ምን ይላል?
የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያው ፈንታ ለጎደለው
አቁሙት፣ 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 አቁሙት። ምን የሰረቀ ከእንግዲህ ወዲህ ይሄ ለማን ነው የተጻፈው?
አይስረቅ።
ለክርስቲያኖች። የሰረቀ ከእንግዲህ ወዲህ ምን ያርግ?
አይስረቅ።
ጳውሎስ ደስ የሚለኝ ከሳሽ አይደለም። ከእንግዲህ ወዲህ ይለዋል። ከዚህ በኋላ ሌላ ምዕራፍ ጀምር እያለ ነው። ከእንግዲህ ወዲህ ምን ያርግ?
አይስረቅ።
አይስረቅ። ቁጥር 29 በጣም powerful እና በዚህ ላይ ተናግሬ እጨርሳለሁ።
ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ።
እሺ። ትልቁ ለዲያብሎስ access የሚሰጠው ምላስ ይባላል።
ክፉ
እስኪ ምላስ በሉላችሁ። ብዙ ጊዜ easily የምናየው ነገር ነው። Let not corrupt communication proceed out of your mouth። Corrupt communication ነው የሚለው። አማርኛችን ምን እንደሚለው፣ ምን አይነት ንግግር ነው የሚለው?
ክፉ ቃል ከአፋችሁ ከቶ አይውጣ።
እስኪ ክፉ ቃል በሉላችሁ ከእናንተ ይራቅ። አሜን በሉ እስኪ። ንግግራችን በጸጋ የተቀመመ፣ በጨው የተቀመመ በምን ይሁን? ጸጋ የተቀመመ ከሆነ ንግግራችን ምን ያደርጋል? ያንጻል። ቤትን ያንጻል፣ ልጆቻችንን ያንጻል፣ እኛን ያንጻል። Praise God። ስለዚህ አንድ ነገር ልንገራችሁ ጊዜ ስለሌለኝ፣ ትልቁ የዲያብሎስ ዓላማ ምንድን ነው? So that you have corrupt mindset። ስለዚህ ለዲያብሎስ እድል ፈንታ ለመስጠት ትችላላችሁ ነው የምለው። I know ዛሬ አሁን በስተመጨረሻው ያስተማርኳችሁ ነገር ንዝረት የለውም፣ ግን ይመሰርታችኋል። እስኪ አንድ የጮኩና ዲያብሎስ በሉ እስኪ።
ዲያብሎስ በእኔ ላይ እድል ፈንታ
በእኔ ላይ እድል ፈንታ የለውም። ትልቁ በቤተ ክርስቲያኑ ትልቁ ሰይጣን ትልቁ እድል ፈንታው ምንድን ነው መሰላችሁ? ፉክክር ነው። ፉክክር የመድረክ ፉክክር ብቻ አይደለም፣ even የ prosperity ፉክክር እግዚአብሔር ይገልብጠው።
አሜን።
ፉክክር evil የሆነ ነገር ነው። Brotherly love ን፣ ወንድማማች መዋደድን የሚያጠፋ ነገር ነው። በልጦ ለመገኘት እንዲያውም ከቻልክ brother ወንድምህን ወደ አንተ level ነው እንጂ ማምጣት ያለብህ። ደስ አይልም? ደስ አይልም ወይ? You have to empower him. Praise God. That's የአዲስ ኪዳን ኑሮ ያን ነው። ሌላውን empower ማድረግ ነው። በእጆቼ እየሰራው ለሚያስፈልጋችሁ ምን አድርግ ዘንድ እግዚአብሔር prosper ሲያደርግህ እንድትፎካከር አይደለም። So that you can provide for others ነው። ሰባራውን አዳሽ ሊያደርግ ነው። እስኪ አሜን በሉ። ቤተ ክርስቲያን ውስጥ ግን አንድ የመንፈሳዊ እንትን በቃ ያን መንፈሳዊ መገለጫ ተደርጎ የሚቀመጠው እሱ እኮ እንደዚህ ያለው በሌላ ቋንቋ እግዚአብሔር ከእሱ ጋር ነው አይነት ነገር ነው። ስላለ ስለሌለ አይደለም። ይኸውልህ praise God፣ እግዚአብሔር ካንተ ጋር ነው። ይኑር አይኑር እግዚአብሔር ካንተ ጋር ነው። ያለ ነገር እግዚአብሔር ካንተ ጋር መሆኑን አይወስነውም። ስለሌለ ስላለ ሳይሆን እግዚአብሔር ባንተ ውስጥ ማደር ፈልገዋል። እስኪ እግዚአብሔር ከኔ ጋር ነው በሉላችሁ። ሰፊ ትምህርት በአጭር ጊዜ ለማስተማር ነው የሞከርኩት፣ ግን ልንገራችሁ የዚህ ዓለም ገዢ ወደ እናንተ ይመጣል። But the good news is የሚንጠላጠልበት ይለዋል ሌላኛው translation, something that he can hold። ጥላቻ ካለው ይንጠላጠላል። ቁጣ ካለው ይንጠላጠላል። ፉክክር ካለው ይንጠላጠላል። እኔነት ካለው ይንጠላጠላል። እኔን ካላከበርከኝ የሚል መንፈስ ካለ ego ነው፣ ይንጠላጠላል። በአንተ ላይ ይንጠላጠልና ከዛ በቃ ማኮብኮቢያ ነው የምትሆነው፣ ይከራይሃል። በኢየሱስም የተመታ ይሁን። Are you with me? የጦር መሳሪያችን ምንድን ነው? ስጋዊ አይደለም። እስኪ እጆቻችን እንደተቀመጠን ከፍ አድርገን እንጸልያለን።
ትልቁ ከፍርሃት ነፃ የሚያወጣን፣ ተዘለን እንድንኖር የሚያደርገን ነገር ምንድን ነው ካለን፣ ሃሌሉያ፣ እስኪ እግዚአብሔር በሉ፣ ጮክ በሉና፣ ጮክ በሉ፣ እግዚአብሔር በሉ እስኪ።
እግዚአብሔር።
አምላኬ በሉ እስኪ።
አምላኬ።
የፍርሃትን መንፈስ አልሰጠኝም።
የፍርሃትን መንፈስ
የፍቅር መንፈስ በእኔ ውስጥ አለ።
የፍቅር መንፈስ በእኔ ውስጥ፣ የኃይል መንፈስ በእኔ ውስጥ፣ የእምነት መንፈስ በእኔ ውስጥ አለ።
የኃይል መንፈስ በእኔ ውስጥ አለ። የእምነት መንፈስ በእኔ ውስጥ አለ። ራስን የመግዛት መንፈስ በእኔ ውስጥ አለ።
ራስን የመግዛት መንፈስ በእኔ ውስጥ አለ።
እግዚአብሔር ይህንን የተናገራችሁ ለጌታ ክብር እንሰጣለን። ጌታ ኢየሱስ ይባርካችሁ። በጣም ነው የምወዳችሁ። Thank you.
Thank you ብላችሁ እስኪ ለፓስተር አጨብጭቡለት። ከፍተኛ ጭብጨባ።